እባብ የውስጡን በውስጡ ሄዶ ሔዋን ደህና ነሽ የሁለት ዓለም ንግሥት እንዳላት እንደቀለደባት ክፋታቸውን በልብ ይዘው እያደነቁ ሰላም አለማለት፣ የማይገባ ክብር ለሰው መስጠት የእባብ ሰላምታ ነው። ሊገል እያሰበ ያዕቆብን ሊገናኘው ይፈጥን የነበረው ኤሳው፣ እሱ ደግሞ ሊገሉ ቂም ይዘው ደግሞ ነገር ግን ሰላምን የሚሉ ሰዎች ናቸው። የይሁዳ ሰላምታም ሽንገላን ይዞ መምህሩን አሳልፎ ሊሸጥ የልቡን ይዞ በሀከ ረቢ ያለው ሰላምታ ነው። ከዚህ በተለየ ሰላምታ ሰላም ተባባሉ። ከእግዚአብሔር ጋር አንድነት የሚገኘው ወይም እነሱን ባገኘበት ረድኤቱ የትናንትናዎችን ረዳ፣ እኛን ዛሬ አይረዳንም እንላለን። የትናንትናዎቹን ባገኘበትና ወደ ትናንትናዎቹ በሄደበት መንገድ እንድናገኘው የትናንትናዎቹ ወደ እሱ በሄዱበት መንገድ መሄድ ይጠይቃል ማለት ነው። እሱ ወደ እነሱ በመጣበት ሲመጣ የማናገኘው ምክንያት እኛ እነሱ በሄዱበት ወደ እሱ ስለማንሄድ ማለት ነው። እነሱ በሄዱበት ካልሄድን ወደ እነሱ በመጣበት ሲመጣ አንገናኝም። እሱ ሁልጊዜ ይመጣል። የሚመጣው ግን ለአበው በመጣበት መንገድ ነው።
ጸሎትክሙ ጽንዕት ሃይማኖትክሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርይ ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን ፈጥሮ ያለ ዓለምን አሳልፎ የሚኖር እግዚአብሔር አምላካችን በልብ አስበን በአንደበት ተናግረን ስለማንፈጽመው ስለ ቸርነቱ ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን ሃይማኖታችን የተማርንባት የሃይማኖታችን ሰሌዳ እናታችን ቅድስት ድንግል ማርያም ወላዲተ አምላክ የእርሷም ስም የተመሰገነ ይሁን። ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን መላእክት ሁላቸው ስማቸው የተመሰገነ ይሁን። በረከታቸው ይደርብን። የተከበራችሁ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እግዚአብሔር ይመስገን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ኃይለ ቃል ሀበነ ንኅበር የሚል ነው። አንድ መሆንን ስጠን በሚል ርዕስ እንማማራለን። እስኪ በሉ ሁላችሁም። ሁለተኛ በሉ፣ ሶስተኛ እንበል። ይህንን የምናገኘው በአባቶቻችን በሐዋርያት ቅዳሴ ላይ የምናገኘው ኃይለ ቃል ነው። በዚህ ሰዓት ድንቅ ምስጢር የሚፈጸምበት፣ ሰማይና ምድር የሚታረቁበት ሰዓት ነው። ቅዳሴ ላይ ስናስቀድስ ሀበነ ንኅበር የሚባለው ላይ ሲደረስ የታመመ ሰው እንኳን ቢሆን ተነስቶ ተደግፎ መቆም አለበት። የደከመ ሽማግሌም ቢሆን ተደግፎም ቢሆን መቆም አለበት እና እጅግ ድንቅ ሰዓት ነው። ታውቁታላችሁ አይደል? ሀበነ ንኅበር ሲባል ሰምታችኋል አይደለም? እና እሱ ሰዓት ማለት ነው። እስኪ ሰምቶ የማያውቅ ወይም የማታውቁት የለም? ሁላችሁም ሰምታችሁ የማታውቁ ሁለት፣ ደግሞ ሌላ ሶስት፣ እየተያያችሁ ነው የምታወጡ ማለት ነው፣ እንደ ሕፃናት። አምስት። እሺ፣ ብዙ ሰው አውጥቷል ማለት ነው። ቅዳሴ ገቡ ይሉናል ብዬ ነው እንጂ ልላችሁ ነበር። ቀስ አድርጌ ላሰማችሁ። ሀበነ በዘዚአከ መንፈስ ቅዱስ ወፈውሰነ በዝንቱ ጵርስፎራ ከመ ብከ ንሕየው ዘለኵሉ ዓለም ወለዓለመ ዓለም የሚባለው ማለት ነው። ስለዚህ ሰምታችሁታል ማለት ነው አይደል? እሺ፣ ከሰማችሁት ጥሩ ነው። በዚህ ሰዓት መንፈስ ቅዱስ ከሰማያት በጸጋ ወርዶ በታቦቱ ላይ የሚታይበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዳሴው ላይ እንደ ሕፃን እንደ በግ ወርዶ 10ሩን የካህኑን ጣቶች እንደ ስለት አድርጎ አሁን ይችን ፈትተኝ፣ አሁን ይችን ፈትተኝ እያለ እያዞረ የሚሰጥበት ፍጹም መለኮታዊ ሰዓት ነው እና የክርስቲያኖች ደስታቸው፣ ቤተ ክርስቲያን በበዓለ 50 ለሐዋርያት መንፈስ ቅዱስ በወረደላቸው ሰዓት ደስታዋ ተፈጸመ ይላል ሊቁ። ወበዛቲ ዕለት ተፈጸመ ፍሥሓሃ ለቤተ ክርስቲያን፣ በዚህች ዕለት የቅድስት ቤተ ክርስቲያን ደስታዋ ተፈጸመ ይላል። ጌታችን ደስታችሁ ፍጹም እንዲሆን እኔ ልሄድ ግድ ይላል እንዳላቸው የቤተ ክርስቲያን ደስታዋ የተፈጸመው በበዓለ 50 መንፈስ ቅዱስ ሲወርድ ነው። ልክ እንደዚህ ቤተ ክርስቲያን ሁልጊዜ በዓለ 50 ናት። በዓለ 50 ናትና ደስታዋ ሁልጊዜ የሚፈጸመው መቼ ነው? ሀበነ በተባለ ሰዓት መንፈስ ቅዱስ ለሐዋርያት እንደተሰጠ ያን ጊዜ በጸጋ ይወርዳል። ጌታችን ኢየሱስ ክርስቶስ ደግሞ እሱ እንደ ጌትነቱ ቅዱስ ሥጋውን ክቡር ደሙን ራሱ ለውጦ፣ እንደ ሊቀ ካህናትነቱ ደግሞ የካህኑ ክህነት ከሱ የተገኘ ነውና በካህኑ ክህነት አክብሮ፣ እንደ መስዋዕትነቱ ደግሞ ተገኝቶ መድኃኒታችን ኢየሱስ ክርስቶስ የሚፈተትበት ሰዓት ያን ጊዜ ነው። ልክ ጌታችን ኢየሱስ ክርስቶስ በምድር ላይ ጌትነቱንም ሊቀ ካህናትነቱንም መስዋዕቱንም እንደፈጸመ ዛሬም በቤተ ክርስቲያን ተልእኮ ሳይኖርበት፣ መውጣት መውረድ ሳይኖርበት፣ ነገር ግን ለካህኑ በሰጠው ስልጣን እና በኃይሉ በጌትነቱ ቅዱስ ሥጋውን ክቡር ደሙን ይለውጣል። ህብስቱን ወደ ሥጋው ወይኑን ወደ ደሙ ለውጦ ኦ እግዚኦ በከመ አሜሃ ዘንተ ኅብስተ ባርክ ወፈትት ወወሀብ ይለዋል ካህኑ ቅዳሴ ማርያም ላይ። አቤቱ ጌታችን ኢየሱስ ክርስቶስ ሆይ፣ ልክ እንደ ትናንትናው፣ ትናንትና ሐሙስ ማታ ህብስቱን ወደ ዓርብ ደሙ ወይኑን ወደ ዓርብ ሥጋ ለውጠህ እንደሰጠሃቸው፣ ህብስቱን አንስተህ ይህ ሥጋዬ ነው ብለህ ወደ ዓርብ ሥጋ እንደለወጥከው፣ ወይኑን ይህ ደሜ ነው እንካችሁ ጠጡ ብለህ እንደለወጥክላቸው፣ በከመ አሜሃ ዘንተ ኅብስተ ባርክ ወፈትት፣ ይህን ህብስት ባርከህ ፈትተህ ስጥ። ወዘንተ ጽዋዐ ቀድስ እተብ ወቀድስ ወመጡ፣ ይህንንም ጽዋ አክብረህ ለውጠህ ስጥ ብሎ ሲናገረው ለውጦ ራሱ መስዋዕቱ ነው ጌታችን ኢየሱስ ክርስቶስ የሚሰጥበት ሰዓት ነው፣ የሚፈተትበት ሰዓት ነው። እና አንድ ሰው ዛሬ ቅዳሴ ሲያስቀድስ ከቅዳሴ ተለየ ማለት ለሐዋርያት መንፈስ ቅዱስ በሚወርድበት ጊዜ ከዚያ ማህበር ተለየ ማለት ነው። አሁን ሁላችሁ ለቅዱሳን ሐዋርያት ጸጋ መንፈስ ቅዱስ ሲሰጥ ሁላችሁም ብትኖሩ ደስ ይላችኋል አይላችሁም? አይደረስ ነው ጎበዝ። አይላችሁም? ይላችኋል። ይላችኋል አይደለም? ሐዋርያት ሲቆርቡ የጸሎተ ሐሙስ ዕለት ማታ ብትኖሩ ደስ ይላችኋል አይላችሁም? ይላችኋል አይደለም? ስለዚህ ሀበነ ንኅበር በተባለበት ሰዓት በዚህ ጊዜ ቅዱሳን ሐዋርያት ሲቆርቡ እንደነበረበት ሰዓት የትናንትናው መድኃኔ ዓለም ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም፣ ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለሙ ድረስ ያው ነው እንዳለ ቅዱስ ጳውሎስ ዕብራውያን 13:8 ላይ የትናንትናው ክርስቶስ በትናንትናው ጌትነቱ በትናንትናው ስልጣኑ ለካህኑ ክህነትን ሰጥቶ ቅዱስ ሥጋውን ክቡር ደሙን አክብሮ ፈትቶ እንካችሁ ብሎ የሚሰጥበት ሰዓት ይሄ ሰዓት ነው። ስለዚህ አንድ ሰው ቅዳሴ በሚቀደስበት ሰዓት እየቻለ እየሆነለት አለማስቀደስ ማለት ሐዋርያት ሲቆርቡ አልገኝም፣ ለሐዋርያት መንፈስ ቅዱስ ሲወርድ አልገኝም ከማለት ጋር እኩል ነው ማለት ነው። እና ይሄ ሰዓት እጅግ የከበረ ሰዓት ነው። ከዚህ ሰዓት እግዚአብሔር አይነጥለን። እንዲያውም ብዙ ቅዱሳን አባቶቻችን ብዙ ምስጢር ያዩበት ሰዓት ነው። ሀበነ ንኅበር ሲባል ቢያንስ ይሄ ሲባል እንኳን እንድታስታውሱ ነው። እንግዲህ ስታስቀድሱ ወደፊት ሀበነ ንኅበር በተባለበት ሰዓት የዛን ጊዜ ጌታችን ኢየሱስ ክርስቶስ ልክ በበግ አምሳል መጥቶ ለመስዋዕትነት ስለሚሰጥ ቅዱስ ጎርጎርዮስ ዘኑሲስ ያን ጊዜ ጌታችንን አቅፎ ያለቅስ ነበር። ያየው ስለነበረ በትክክል ክርስቶስ ሆኖ መስዋዕቱ ላይ ህብስት የነበረው ከቅዳሴ በኋላ ክርስቶስን ሆኖ ስለሚያየው አቅፎት እያለቀሰ ቅዳሴው ረዝሞ ሰው ሁሉ እየጠበቀ ፊቱ በጌታችን በኢየሱስ ክርስቶስ ፍቅር ተቃጥሎ በእሳት የተጠበሰ ሌላ ነገር እስኪመስል ድረስ ፊቱ እስኪለወጥ ድረስ ቀይ ሆኖ ነዶ ይወጣ ነበር። ቅዳሴው ረዝሞ እስከ እኩለ ቀን ይሄድ ነበር። እንግዲህ ዛሬ እንደዚያ ቢገኝ የሚያስቀድሰው ይገኛል ብላችሁ ነው? አቡነ ተክለ ሃይማኖት ሲቀድሱ 150 ዳዊት መሀል ላይ ከቅዳሴው መሀል ይደግሙ ነበር። ያው እንግዲህ ቅዳሴው ስንት 10 ሰዓት በሉት እንግዲህ ማለት ነው። የሚያስቀድስ ይገኛል አይገኝም? እንደዚያ ለሙታን ሲጸልዩ፣ ለጳጳሳት ሲጸልዩ፣ ለሁሉ ሲጸልዩ 150ውን ዳዊት ከቅዳሴው መሀል አግብተው ይደግሙት ነበረ። እና ይሄ ሰዓት እንደዚህ የሚደረግበት ሰዓት ነው። ሃይማኖት የሚጸናበትም ሰዓት ነው። በስጋው ደግሞ ላይ ለሚጠራጠር ሰው አምኖ የእውነት አምላክ ልቤን ርቱዕ አድርግልኝ ብሎ ቢቀርብ ሀበነ ሲባል ምስጢር ይገለጥለታል። አምናችሁ ከተቀመጣችሁ ማለት ነው። መጻሕፍቱን ሁሉ ከሰማናቸው ወንጌሉን በቅዳሴ ጊዜ የሚነበቡ መጻሕፍትን ሁሉ ስራዬ ብለን በጽሙና ከሰማናቸው እግዚአብሔር የሚረባንን ነገር በዕለቱ ይነግረናል። ከዚያ በኋላ ደግሞ አንዱ የዕለት እንጀራችንም እሱ ነው። የምታስተውሉትም ቤተክርስቲያኒቱን የምናስተውላት ለዚህ ነው። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለን ሃይማኖታችን መስክረን በነቢያት መሰረት ላይ ቆመን የቅዱስ ዳዊትን ምስባክ መስለን ሰብከን በሐዋርያት መሰረት ላይ ለመቆማችን የሐዋርያትን መልእክት አንበን የጌታችን የመድኃኒታችን ኢየሱስ ክርስቶስን ወንጌል አንበን ደግሞ ይህ ቤተ ክርስቲያን ጌታችን ኢየሱስ ክርስቶስ በጴጥሮስ ጀርባ ላይ የመሰረታት ቤተ ክርስቲያን ቅዱሳን ሊቃውንት ተርጉመው ኑረው እንዳስረከቡን ደግሞ ለማረጋገጥ ሃይማኖተ አበው አንብበን ወንጌል ተተርጉሞልን ስንሄድ የዕለት እንጀራችን ስጠን ዛሬ ያልነው ጸሎታችን ተፈጸመ ማለት ነው። ይህንን እናደርጋለን ማለት ነው። እና በዚህ ሰዓት ምስጢር ይገለጣል። አንድ ሰው ካወቀበት ቅዳሴ ላይ ምስጢር ይገኛል። ጸልዮ ቅን ሆኖ ተናዞ ለሚያስቀድሰው እምቢ ያለ ቀለም እንኳን አልገባን አልረዳን ያለ ቀለም እንኳን ቢኖር ቅዳሴ ላይ ይገለጣል። እንዲያውም ሁለት መነኮሳት በገዳም ሲኖሩ አንዱ ለቅድስና የበቃ ነው፣ አንዱ ለቅድስና ያልበቃ ነው። እና ለቅድስና የበቃው ስጋው ደግሞ ህብስቱ ተለውጦ የአምላክ ስጋ ወይኑ ተለውጦ የአምላክ ደም እንደሚሆን ያውቃል። ይህንን ሲያውቅ ያኛው ደግሞ አያውቅም እና ይጠራጠራል ይጠራጠራል፣ ግን ደግሞ መጠየቅ አይፈልግም። እኔ አንድ ነገር የምነግራችሁ ክፉ ሀሳብ ስታስቡ አትደብቁት። ምንም ነገር ሀሳብ ቢሆን ለካህናት ተናገሩት። ጥቂት የሆነ ሀሳብ ተዐቀብ እምንዑሳት ከመ ኢትደቅ በዐቢያት ነው የሚለው መጽሐፈ መነኮሳት። በታላላቆቹ ኃጢአቶች እንዳትወድቅ ከታናናሾቹ አስቀድመህ ተጠንቀቅ። ሀሳቡን ካላወጣኸው ያ ሀሳቡ ተብላልቶ ወደ ነቢብ ወደ መናገር ያልፋል። ንግግሩ ወደ ተግባር ይወርድና ኃጢአተኛ እንሆናለን ማለት ነው። ያን ስንደጋግመው ደግሞ ልማድ ይሆንና ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት፣ ይህ አብሮ አደግ ሰይጣን ያለ ጾምና ያለ ጸሎት አይወጣም እንደተባለ አብሮ አደግ ይሆንና ደግሞ ፈጽሞ በጸበል እንኳን የማይለቅ መንፈሳዊ ሰይጣን ወደ መሆን ደግሞ ይሸጋገራል። ክፉ ይሆናል። ለምን? የእኛ አቅም ያንሰንና ሰይጣን እንደበረታብን ደግሞ እንደምታውቁት ሰይጣንን ሰይጣን አያወጣውም አይደለም? ያወጣዋል? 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 አያወጣውም? እና አሁን በጣም ብዙ ሰይጣን አለ አይደል? በምድር ላይ ብዙ ሰይጣን አለ። እነሱን ማውጣት ያቃተን እኛ ምን ስለሆን ነው? ሰይጣን ስለሆን እኮ ነው ማለት ነው። ሰይጣን ብዙ ሰይጣኖች አሉ። የሚያርዱን የሚገድሉን እኮ ሰይጣኖች ናቸው። የሚያሳድዱን፣ ሰው የሚገድሉ፣ ሕፃናትን ሴቶችን የሚያርዱት፣ በሰው ደም ታጥበው የሚበሉት እኮ እነዚህ ሰይጣኖች ናቸው። ግን እነሱ ከኛ እንዳይኖሩ እንዲሁ ቢታገሱ እንላለን። እነሱን ደግሞ አሁን እንዲሁ ስንት ይነገራል እንጂ ሰው አሁን እኔ ግርም ነው የሚያደርገኝ። አሁን በእውነት እንዲህ ብለን እንደዚህ አድርገን እንደዚህ አድርገን ተደራጅተን እንዲህ አድርገን ይላል። ሰይጣን ቢደራጅ ምን ጥቅም አለው? ሰይጣንን ሰይጣን አያወጣውም። መላእክት ቢደራጁ ግን ዘንዶውን ይጥሉታል። ስለዚህ መላካዊ ጠባይ ካለን አንድ ሰው ብቻ የሚበቃ መልአክ ከሆነ ወደ መላእክት ሕይወት ከመጣን ማለት ነው። ሰይጣን ሆነን ግን ከቤተ ክርስቲያን ሰይጣን ሽሹልን፣ ሰይጣኖች በቤተ ክርስቲያን ላይ እጃችሁን ወዲያ በሉ ብንል ሰይጣንን ሰይጣን አያወጣው። ስለዚህ እግዚአብሔር ወደ መላእክት ሕይወት ያምጣን እና ሀሳባችንን መደበቅ የለብንም። አውጥተን ስንናገረው ነው የምንገላገለው። ያ ሰው ሀሳቡን ደብቆ ኖረ። ኋላ የበቃ ሰው ያ የበቃው ግን አወቀበት። ዛሬ ግን እንደዚያ እንድንል ብዙ ትልልቅ አባቶችም እየጣሉን እየሄዱ ነው በየገዳማቱ ማለት ነው። ለዚህ ቅዱስ ዳዊት ለዚህ ነበረ እባክህ ጠብቀኝ አድነኝ ካለው በኋላ እግዚአብሔር እንዘ አልቦ ዘያድኅን ወዘይባልሕ፣ የሚያድን የሚራራ በሌለበት ዘመን አድነኝ ያለው ስለዚህ ነው። ቢያንስ የበቃ ሰው መነኮሳት ጾር ቢጸናባቸው ወደ መቃርስ ይሄዳሉ፣ ወደ እንጦንስ ይሄዳሉ። በተክለ ሃይማኖት ዘመን ወደ ተክለ ሃይማኖት ይሄዳሉ። በአቡነ ሳሙኤል ጊዜ ወደ አቡነ ሳሙኤል ይሄዳሉ። በአቡነ አረጋዊ ጊዜ ወደ አቡነ አረጋዊ ይሄዳሉ።
በዚህ ዘመን ግን የት ልሄድ ያሰኛል። ስለ እውነት ማለት ነው። በዚህ ዘመን ደግሞ ተመልከቱ፣ ምን ማድረግ ይገባል ስትሉ አጠገባችን ላሉት ካህናት ሀሳባችን ሳንደብቅ ተናግረን ከዚያ በኋላ እግዚአብሔር ከኛ ጋር እንዲሆን መግቢያ በር እንከፍትለታለን ማለት ነው። ያንን ሀሳብ ድሮ እኛ ባንናገር እንኳን በቅተው እገሌ ለምንድን ነው ይህን ሀሳብ የማትተወው ብለው የሚነግሩ ሰዎች ነበሩ። ዛሬ ደግሞ ተመልከቱ፣ እንዲህ ስለሆን እኛ እነሱ ባይጠይቁን እኛ ጠይቀን ደግሞ መናገር አለብን። አሁን አንዳንዱ ሰው በተለይ የከተማ ሰው ጅል ነው በእውነቱ። እንግዲህ እኔ ምን ይደረጋል፣ ንስሐ አባት ሁሉ የሚፈትናል። እስኪ ቆይ ይደውሉልኛል አይደውሉልኛል? ከደወሉ ትክክለኛ አባት ናቸው። ለምንድን ነው የሚደውሉት? ነውር አይደለም እንዴ? እውነቴን ነው። ይፈልጉኝ፣ በቃ ጥሩ አባት ናቸው፣ ይደውላሉ። ደሞስ አንድ አባት ሲነግሩኝ ነው በእውነት ምን አሉ፣ እኔ ደውዬ ጉባኤ ልጠራቸው አሉ። ደህና ነዎት? ልጆቹ ደህና ናቸው ወይስ እርስዎ አገልግሎት ጥሩ ነው? እንግዲህ እግዚአብሔር ያሳያቸው። ለ50 ንስሐ ልጅ ደውለው 50 ሁሉ 10 10 ደቂቃ ሲያወራቸው ስንት ይሆናል? አባዙት እንግዲህ ማለት ነው። እና ሰው እንደዚህ ነው መታዘብ መፍረድ ፈጽሞ ይዞናል። እናንተ ያገባችሁት የአንዲት ሚስት አመል ችላችሁ መኖር አቅቷችሁ፣ ሴቶቹ የአንድ ባል አመል ችላችሁ መኖር አቅቷችሁ፣ ንስሐ አባት ግን የ50 ባለ ትዳር አመል ችሎ ይኖራል። ይህ ሁሉ ሲያስታርቅ ሲሸመግል፣ ለዚህ ሁሉ ግን ርኅራኄ የለንም እና ሄደን ክፉ ሀሳባችን መናገር አለብን። በዚያ ጊዜ ግን ሳይናገር ያ የበቃው ባልንጀራ አወቀበትና ወንድሜ ህብስቱ ተለውጦ የአምላክ ስጋ ወይኑ ተለውጦ የአምላክ ደም ይሆናል የሚለው እየከበደኝ ነው፣ እንዴት ላድርግ ሲለው አይ እኔም ከብዶኛል አለ። እንኪያስ ከከበደህ ና እንሂድ ቅዳሴ ካለበት ወሰደው። ሲያስቀድሱ ሀበነ ንበር ሲል በዘዚአከ መንፈስ ቅዱስ ሲል የዚያን ጊዜ ጌታችን ኢየሱስ ክርስቶስ በበግ አምሳል በሕፃንም አምሳል ይላል መጥቶ ከመንበሩ ላይ ለካህኑ ይሄን ፈትተኝ ይሄን ፈትተኝ እያለ ሲሰጠው የካህኑ 10ሩ ጣቶቹ በደም ተታለው አሳየው። ሲያይ ይኸው ወንድሜ ይኸው ወንድሜ አለው። አንተ ይኸው እንጂ እኔ የማሳየው ይኖር የለ ብሎ መለሰለት። ያን ጊዜ እናንተ አቅማችሁ ደካማ ስለሆነ በህብስት አምሳል በወይን አምሳል እየታየው ትበሉኛላችሁ ትጠጡኛላችሁ እንጂ እኔስ ሁል ጊዜ ለእናንተ እንዲፈተታለሁ የሚል ቃል ተሰማ ይላል። ስለዚህ የዚያን ጊዜ ሃይማኖቱ ረግቶለት አስረግጦ ተመለሰ ይላል። በማመን የጸና ከማየት ይደርሳል። በማየት የጸና ከመዳሰስ ይደርሳል። ከዚያ በኋላ እምነቱ ሲረገጥለት ምን ይላል? በጆሮአችን የሰማነውን በዓይናችን ያየነውን በእጃችን የዳሰስነውን የሕይወት ቃል እንጽፍላችኋለን አለ። ነገር ግን በመስማት ሳይጸና ሰው ከማየት አይደርስም። በማየት ያልጸና ሰው ደግሞ ከክርስቶስ ጎን ተቀምጦ ምስጢር ማየትና ክርስቶስን ሊያቅፈው አይቻለውም። ስለዚህ ተመልከቱ፣ ሶስቱ ነው። በየትኛውም ጉዳይ ላይ ጽናት ተመልከቱ። መስማትን ማጽናት በራእይ ለማየት ያበቃል። ማየትን ማጽናት ክርስቶስ ጋር ለመዋሃድ ያበቃል ማለት ነው። ይሄ በምናስቀድስበት ጊዜ የምናገኘው ምስጢር ነው እና ካህኑ ምን አለ? አቤቱ ቅዱስ ቅዱስ ቁርባን ላይ ምንድን ብሎ ነው የጸለየው? ስጋውን ደሙን እየፈተተ አቤቱ አንድ መሆንን ስጠን። ቤተ ክርስቲያን ውስጥ ከሚጸለየው ጸሎት አብዛኛው ጸሎት ስለ አንድነት ነው። እንግዲህ እንደምታውቁት ማታ ስቡሕ ውዱስ ዘሳረረ ኩሉ ዓለመ ባሕቲ ቃል ተብሎ ማሕሌት ይቆማል። ሌሊት ሰዓታት ይቆማል። ዕጣኑ ወገር አለቅ እሱ ከቅዳሴ በኋላ የሚደረግ ነው። ኪዳን ይደረሳል። ይኸው ሁሉ ተደርሶ መደምደሚያውና ማሰሪያው ምንድን ነው? ቅዳሴ ነው። ቅዱስ ሥጋውን ክቡር ደሙን በመፈጸም በመቀበል የሚደመደም ነው። በዚህ በትልቁ የቅዳሴ ጸሎት ላይ አብዛኞቹ ጸሎቶች ምንድን ናቸው? አንድ መሆንን ስጠን ነው። ሲጀመር ሲጀምር ብሎ ነው የሚሄደው። አሃዱ ብሎ ነው የሚጀምረው። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። አሃዱ አብ ቅዱስ። አብ በአካሉ አንድ ነው። አብ በአካሉ አንድ ነው። ሁለት አብ የለም። ወልድ በአካሉ አንድ ነው። ሁለት ወልድ ወይም ሶስት ወልድ የለም። መንፈስ ቅዱስ በአካሉ አንድ ነው። ሶስት መንፈስ ቅዱስ ወይም ሁለት መንፈስ ቅዱስ የለም። አንድ ነው ብሎ ይተረጉምና ነገር ግን ይልና ደግሞ መልሶ እዚያው በምስጢር ነው። አሃዱ አብ ቅዱስ፣ አብ በአካሉ አንድ እንደሆነ ደግሞ ከወልድ ከመንፈስ ቅዱስ ጋር በስልጣን አሃዱ፣ ወልድ በአካሉ አንድ ነው። ነገር ግን በስልጣን በባህሪ ከመንፈስ ቅዱስ እና ከአብ ጋር አሃዱ አንድ ነው። መንፈስ ቅዱስ በአካሉ አንድ ነው። ነገር ግን በስልጣን በባህሪ በመንግስት ከአብ ከወልድ ጋር አሃዱ አንድ ነው ብሎ በአንድነት በተዋሂዶ ነው የሚጀምረው። ሥላሴ በተዋሂዶ ተዋሂዶ በሥላሴ እንዳለ ያንን ተዋሂዶ ገልጦ ነው ምስጢረ ሥላሴ ይትከፈል ወኢይትከፈል ይትከፈል በአካላት ወኢይትከፈል በመለኮት ብሎ እንደተናገረ አዋህዶ ልዩ አካላትን ጠርቶ በተዋሂዶ ይጀምራል ማለት ነው።
ስለዚህ ተመልከቱ፣ የአንድነት መጀመሪያው የሥላሴ መንግስት ናት። የሥላሴ መንግስት ናት። የሚለያዩ ሰዎች የሥላሴን መንግስት ከሚከፍሉ እኩል ናቸው። ሰው እምነት በስራ የሚገለጥ ነው። ሃይማኖት ይረድኦ ለምግባር፣ ምግባር ይረድኦ ለሃይማኖት። እምነት በስራ ይገለጣል ስንል ተመልከቱ እንግዲህ ሰው እግዚአብሔር መውደዱን ለምሳሌ ተመልከቱ። እምነትና ፍቅር በተግባር የሚገለጥ ነው። ለምሳሌ እግዚአብሔር አብ አንድ ልጁን ሰጠ ካል ምን መውደዱን እግዚአብሔር አብ ዓለምን ወደደው በምን አወቅ ነው ብንል ልጁን ሰጠ ብለን እናገራለን። ፍቅር የሚገለጥበት ነገር አለ። ሃይማኖቱ የሚገለጥ ነገር የሚነገር ለምሳሌ ሃይማኖትን ፀሐይ ብናደርገው ምግባር ደግሞ ሰማይ ነው የሚሆነው። ስለዚህ ፀሐይ ሃይማኖት የሚያበራው በምግባር ሰማይ ላይ ነው ማለት ነው። በምን እናውቅለታለን? በየት ብርሃኑን እንሞቀዋለን? ብርሃናችሁ በሰው ፊት ይብራ ብሏል። ያ የክርስቶስ ብርሃን የሆነው ሃይማኖት የሚበራው በሰውየው ላይ በሚከሰቱ የምግባር ሰማያት ላይ ነው ብርሃኑ የሚገለጠው ማለት ነው። ያንን ያደረገ እንደሆነ ሃይማኖቱን በምግባር እናውቀዋለን። እንደዚያ ከሆነ ሃይማኖት በምግባር የሚገለጥ ከሆነ በምግባር ከምንገልጣቸው ሃይማኖቶች አንዱ የሥላሴ አንድነትና ሶስትነት ነው። የሥላሴ አንድነትና ሶስትነትን ሰው በተግባር መግለጥ አለበት፣ በኑሮ መኖር አለበት። እንደ አብ አዋቂ መሆን አለበት። አብ ለባዊ ነው፣ ልብ ነው፣ አዋቂ መሆን አለበት። እንደ ወልድ፣ ወልድ ነባቢ ነው። ወልድ የሚናገረው ደግሞ ጽድቅ ብቻ ነው። እንዲያውም የአብ የጽድቅ የእውነት ቃሉ ነው ብሎ ይነገራል። እንደ ወልድ እውነት መናገር አለበት። መንፈስ ቅዱስ ሕያው ነው። ሰው በሕይወቱ ሕያው ስራ መስራት አለበት። ቅዱስ ስራ መስራት አለበት። ሶስቱ ደግሞ ምንድን ናቸው? አንድ መንግስት ናቸው። ሰው በልቡ የሚያስበው በቃሉ የሚናገረው እና የሚኖረው መዋሃድ አለባቸው። ያሰበውን መልካም ነገር መናገር አለበት እስከ ጠቀመ ድረስና ሰሚ እስከተገኘ ድረስ የተናገረውን መልካም ነገር መኖር አለበት። እንደዚህ የሆነ እንደሆነ ሰውየው ምን ይሆናል? አንድ መንግስት መሆናቸውን በዚህ ይገልጣል ማለት ነው። ስለዚህ አንድነት አንደኛ ተመልከቱ፣ ራስን፣ ልብን፣ ቃልን፣ እስትንፋስን በማዋሃድ ይገለጣል። ሁለተኛ ደግሞ እግዚአብሔር ሰማይና ምድርን አዋህዶ ፈጥሯቸዋል። የሰማይና የምድር አንድነት የተገኘው ከሥላሴ አንድነት ነው። አንድ እግዚአብሔር ባይኖር ኖሮ ፍጥረታት አንድ ሆነው ተስማምተው መኖር ባልተቻላቸው ነበረ። የእግዚአብሔር አንድነት ፍጥረታትን አንድ አድርጎ ያኖራቸዋል እና አንድነት የሃይማኖት መሰረት ነው። ዓለምን የፈጠረው የሥላሴ ምንድን ናት? ህብረተ ህላዌ ናት። የባህሪ አንድነት ናት። ጽምረተ ትስልስት ናት። የሶስትነታቸው ተዋህዶ ናት። ስምረት ባይኖራቸው አብ አንፍጠር፣ ወልድ አንፍጠር። እንዲያውም መናፍቃን ከሚያነሱት ጥያቄ አንድ አለ። መናፍቃን የምላቸው የዛሬዎቹን አይደለም፣ የድሮዎቹ ናቸው። መናፍቃን እነዚያ ደህና ደህናዎቹ መናፍቃን ማለት ነው። ደህና ደህና መናፍቅ ታውቃላችሁ? ደህና ደህና እግዚአብሔር ይላሉ። ሰይጣን ደህና መናፍቅ ካስነሳ እግዚአብሔር ደህና ሊቅ ያስነሳል። አሁን ደህና ሊቅ የጠፋ ደህና መናፍቅ ስለሌለ ነው መሰለኝ። መናፍቁም ጅል ነው፣ ያውም እኛም ጅል ነን ማለት ነው። ደህና መናፍቅም የለም፣ ደህና ሊቅም የለም ማለት ነው። ስለዚህ ለምን ቢሉ ይላል ያ ያጣላውን ያ እንዲያስታርቀው፣ ያ ያጣመመውን ያኛው እንዲያቀናው ይላሉ አባቶቻችን። ስለዚህ በመናፍቅ ወንበር ሊቅ መሾም ለእግዚአብሔር ልማዱ ነው። መናፍቅ ባለበት ሊቅ እግዚአብሔር አያሳጣም። ዲያብሎስ በተነሳበት ገብርኤልን ያስነሳል። አክዓብ በተነሳበት ኤልያስን ያስነሳል። ፈርዖን ባለበት ሙሴን ያስነሳል። በየትኛውም ጊዜ እግዚአብሔር ሰው ያስነሳል፣ ቅዱሳንን አስነስቶ ያስመሰክራል ማለት ነው። ስለዚህ አላችሁን? እግዚአብሔር ከሁላችን ጋር ይሁን። ስለዚህ አንድ ሰው ሕይወቱን በየጊዜው እና መናፍቃን ምንድን ነው የሚሉ? አይ አብ ዓለምን እንፍጠር አለ ይላሉ። አብ ዓለምን እንፍጠር አለ። ወልድ ደግሞ ከዛ ምን አለ ደግሞ ተመልከቱ። ወልድ አዳምን እንፍጠር አለ። ወልድ አዳምን እንፍጠር አለ። አብና መንፈስ ቅዱስ ደግሞ አይ የለም ይክደናል። እንግዲህ ሁልጊዜ እየፈጠርን ስንካድ አንኖርም። ቀድሞ ዲያብሎስን ፈጥረን ተካድን፣ ደግሞ አዳም ፈጥረን አንካድም አሉ። ከዚያ በኋላ ወልድ እኔ እዋሳለሁ አለና አዳም ተፈጠረ። አዳም ስሑት ፍጡርነት ነውና የተባለው አልቀረም፣ ሳተ። ስለዚህ ወልድ የግድ የዋስ ግዴታ ኑሮበት መጥቶ ሞተ ብለው ይክዳሉ ማለት ነው። ይሄ የግድ ያንን የመክፈል ግዴታና የክርስቶስ ሞት የአዳምን ቅጣት መቀበልና መቀጣት አድርገው የሚቆጥሩት ሰዎች አሉ። ነገር ግን ክርስቶስ እንዲሞት ያደረገችው ስምረቱ ናት፣ ፈቃዱ ናት እንዲህ ያደረገችው ማለት ነው። እንዲያውም ማለት ነው ትመስል መንግሥተ ሰማያት ብሑአ ዘነሥአቶ ብእሲት ወሐረጸቶ ተመልከቱ፣ ወኀብአቶ ውስተ ሠለስቱ መስፈርተ ሐሪጽ ወአብህአ ኩሎ ይላል። መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ በሶስት መስፈሪያ ዱቄት የተለወሰች እርሾን ትመስላለች ብለው ይናገሩና አባቶቻችን። ሶስት መስፈሪያ ዱቄት ስጋ፣ ነፍስ፣ መንፈስ ናቸው። እርሾ የተባለ ተመልከቱ ቃል ነው። አንዲት ሴት ወስዳ በሶስት መስፈሪያ ዱቄት የለወሰችውን እርሾ ትመስላለች። ሴት የተባለች የክርስቶስ ጥበቡ ናት። ክርስቶስን ሰው ያደረገችው ጥበቡ እንጂ ግዴታ ወይም የዋስ ግዴታ ኑሮበት አይደለም። ስለዚህ ያቺ ጥበቡ ናት። እንዲያውስ በቃና ዘገሊላ የእመቤታችን ምልጃ በሶስተኛው ቀን ሰርግ እመቤታችን የኢየሱስ እናት ነበረች የሚለው ምንድን ነው የተረጎሙት አባቶቻችን? የሶስተኛው ቀን ሰርግ ዛሬ ሶስተኛ ቀን ነው አይደል? ማክሰኞ። ሶስተኛው ቀን የተባለ ምንድን ነው? ሶስተኛው ዘመን ሰርግ የተባለ የክርስቶስ ሙሽርነት ሰው የሆነበት ጊዜ ነው። አንደኛው የአበው ዘመን፣ ሁለተኛው የኦሪት ዘመን፣ ሶስተኛው ሰርግ የተባለ ቃልና ትስብእት የተዋሃዱበት ይሄ ዘመን ነው እና በዚያ የኢየሱስ እናት ነበረች የተባለችው እመቤታችን የኢየሱስ እናት የተባለችው የክርስቶስ ጥበቡ ናት ተብላ የተተረጎመ እመቤታችን ለእግዚአብሔር ጥበብ ምልክቱ ናት ተተርጉማለች። እዚህ ላይ ማለት ምን ማለት ነው? ስለዚህ በዚያ ሰርግ እናቱ ነበረች ማለት ክርስቶስ በሶስተኛው ዘመን ቃልን ተዋህዶ ለቤተ ክርስቲያን ሙሽርነት ሲገለጥ የባህሪ ጥበቡ ሰው ሁን አለችው ማለት የባህሪ ጥበቡ ሰው ሁን አለችው። ይሄንን ወይን ጠጅ አድርግ አለችው። ጊዜ አልደረሰም አላት። ጥበቡ የባህሪ ጥበቡ ሙትና ለሕዝብህ እውነተኛ ወይን ደምህን ስጥ አለችው። እሱ ደግሞ ምንድን ነው ያለው? በጊዜው ዓርብ አደርገዋለሁ ብሎ ጥበቡን እስከ ዓርብ ድረስ ቸርነቱ ሙትና ካሳ ክፈል ብትለው እንደገና ደግሞ ተመልከቱ፣ ባህሪው ሁሉም በጊዜው የሚያደርግ ጸጸት የሌለበት ነውና በባህሪው በጊዜው አደርጋለሁ ብሎ አቆየው እንጂ እሱስ እንደ ቸርነቱ ጥበብ ወዲያውም ቢሞትልን አዳም የበደለለት ቢሞትልን በወደደ ነበረ። ክፉና ስርዓት የለሾች እንዳንሆን አቆይቶ በጊዜው ፈጸመልን እንጂ ማለት ነው። ስለዚህ የእግዚአብሔር ቤተሰቦች አላችሁ፣ እግዚአብሔር ከሁላችን ጋር ይሁን። ከቃሉ ጋር እንድንኖርም አምላክ ቅዱሳን ይርዳል። ስለዚህ አንድነት የሚገለጠው ሶስቱን አዋሂዶ በተግባር ልቡን፣ ቃሉን፣ እስትንፋሱን ሰው የገለጠለት ሃይማኖቱን በምግባር ገለጠ ተብሎ ይነገርለታል ማለት ነው። ከዚያ ስትሰሙ ምንድን ነው የሚባለው? ጸልዩ በዛቲ ቤተ ክርስቲያን ወማህበርነ ውስቴታ፣ በዚች በቅድስት ቤተ ክርስቲያን ጉባኤ በማህበራችን ጸልዩ ተብሎ ይነገራል። ይህ ሁሉ የሚነገረው ስለ ቤተ ክርስቲያን አንድነት ነው። ምንድን ነው የምንለው? ተመልከቱ። አላችሁም? እግዚአብሔር ከሁላችን ጋር ይሁን። ምንድን ነው የምንለው? ዲያቆኑ ምን ይላል? ተመልከቱ። ጸልዩ በእናንተ ይላል። ተመልከቱ። በእንተ መባ፣ ስለ መባ ስላመጡት ሰዎች ጸልዩ ይላል። ተመልከቱ። ምንድን ነው የምትሉት እናንተ? ተወከፍ መባኦም ለአኀው ወተወከፍ መባኦን ለአኃት ለነኒ ተወከፍ መባአነ ወቁርባነነ። ስርዓተ ቅዳሴ ሲሆን ደግሞ ወጸሎተነ ተብሎ ይተረጎማል ማለት ነው ሰው። ስለዚህ በዚያ ሰዓት እሱ ባያመጣ ላመጡት ይጸልያል፣ ለወንዶች ለሴቶች ይጸልያል። እሱ ደግሞ ባያመጣም ደግሞ በእነሱ ይጠቀማል። የኔ እኔ ባላመጣም ደግሞ የእነሱን ቁርባን ለነኒ ይላል። ያላመጣው እኮ ነው። ለነኒ ይላል፣ የእኛንም ይላል፣ ግን አላመጣም። ምንድን ነው ባመጡት ያላመጣውም ጭምር ስለሚቀደስ ነው። በቤተ ክርስቲያን አንድ ሰው ጧፍ ይዞ ይመጣ፣ አንድ ሰው ሳይሆንለት ባዶ የሚመጣ ገብረ ማርያም ያመጣው ጧፍ ያላመጡት ግን የሚያስቀድሱት የሁሉም ሰዎች ጧፍ ነው። ስለዚህ ሳያመጣ በሰዎቹ ቁርባን ለነኒ ብሎ ይጸልያል። ለምን? ቅዳሴ የሚሰዋው አንድ የሚያደርገን መስዋዕት ኢየሱስ ክርስቶስ በመካከላችን ስላለ ማለት ነው። ስለዚህ የሰው ልጅ እዚያ መጨረሻ ላይ ሁሉ እንዲህ እንዲህ ሲል ቆይቶ ተመልከቱ። ጸልዩ በእንተ ሰላም ይለናል። ክርስቶስ አምላክነ ይረስየነ ድልዋነ ከመ ንትአማኅ በበይናቲነ በአምኃ ቅድሳት ብሎ አሁንም እርስ በርሳችን አንድ የመሆናችንን ምስጢር በተቀደሰች ሰላምታ እንገልጣለን። የተቀደሰች ሰላምታ ታውቃላችሁ? የተቀደሰች ሰላምታ አታውቁም? ታውቃላችሁ? አታውቁም? ምንም ዝም ዝም ትላላችሁ። ወይ እናውቃለን ወይ አናውቅም በሉ። አታውቁም። የተቀደሰች ሰላምታ የሚባለው ከኤሳው፣ ከይሁዳ፣ ከእባብ የተለየ ሰላምታ የተቀደሰ ሰላምታ ይባላል። ከኤሳው፣ ከይሁዳ እና ከማን ነው? ከእባብ የተለየ ነው። እባብ የውስጡን በውስጡ ሄዶ ሔዋን ደህና ነሽ የሁለት ዓለም ንግሥት እንዳላት እንደቀለደባት ክፋታቸውን በልብ ይዘው እያደነቁ ሰላም አለማለት፣ የማይገባ ክብር ለሰው መስጠት የእባብ ሰላምታ ነው። ሊገል እያሰበ ያዕቆብን ሊገናኘው ይፈጥን የነበረው ኤሳው፣ እሱ ደግሞ ሊገሉ ቂም ይዘው ደግሞ ነገር ግን ሰላምን የሚሉ ሰዎች ናቸው። የይሁዳ ሰላምታም ሽንገላን ይዞ መምህሩን አሳልፎ ሊሸጥ የልቡን ይዞ በሀከ ረቢ ያለው ሰላምታ ነው። ከዚህ በተለየ ሰላምታ ሰላም ተባባሉ ይለናል። እንግዲህ እንዲህ ስንል ቆይተን መጨረሻ ላይ ምንድን ነው የምንለው? አቤቱ አንድ መሆንን ስጠን ብለን እንጸልያለን። ይሄ አንድ መሆንን ስጠን ያልነው መጨረሻ ላይ ከማን ጋር ነው አንድ የምንሆነው? አንድ መሆን ከማህበረ መላእክት ጋር አንድ መሆን አለብን። ከማህበረ መላእክት ጋር፣ ከራሱ ከመድኃኒታችን ከኢየሱስ ክርስቶስ ጋር አንድ መሆን አለብን። ከቅዱሳን ሐዋርያትና ከቅዱሳን ነቢያት ጋር አንድ መሆን አለብን። ለምሳሌ ከቅዱሳን ሐዋርያት ከቅዱሳን ነቢያት ጋር እንዴት ነው የምንሆነው? አንድ የሚያደርገን አንድ ነገር አለ። መኃልየ ዘሰሎሞን ምዕራፍ 1 ቁጥር 1 ላይ ይሄ ነገር ተገልጧል። እንዲህ የሚል ነው። ይስእመኒ በስእመተ አፉሁ ይላል። ተመልከቱ። ይስእመኒ በስእመተ አፉሁ፣ በአፉ አሳሳም ይስመኛል ይላል። መኃልየ ዘሰሎሞን ምዕራፍ 1 ቁጥር 1 ላይ ነው። በአፉ አሳሳም ይስመኛል ይላል። ይህንን አባቶቻችን ሲተረጉሙት ምንድን ነው የሚለው? ይስመኛል የተባለ ቃል ነው። ይስመኛል ወይም ወልድ ነው። የቤተ ክርስቲያን ሙሽራዋ ክርስቶስ ነው። ይስመኛል የምትለው ደግሞ የእኛ ነፍስ ናት። ምን ማለት ነው ይሄ? ያፈቅረኒ በፍቅረ ልቡ ይትናገረኒ በነገረ ቃሉ ማለት ነው ብሎ ይተረጉሙታል። ያፈቅረኒ በፍቅረ ልቡ ይትናገረኒ በነገረ ቃሉ። ያፈቅረኒ በፍቅረ ልቡ ማለት ተመልከቱ፣ አንዲት እናት ከመጀመሪያ እስከ መጨረሻ ልጆቿን ሁሉ በአንድ ከንፈሮቿ ስማ እንደምታሳድጋቸው ሁሉ ክርስቶስ ከመጀመሪያው ጀምሮ እስከ መጨረሻ ያሉ ልጆቹን በአንድ ቸርነት ይወዳቸዋል። አብርሃምን በወደደበት ቸርነት እኔን ይወዳል። ይስሐቅን በወደደበት ቸርነት እኔን ይወዳል። ያዕቆብን በወደደበት ቸርነት እኔን ይወዳል ብሎ ማሰብ። ለምሳሌ ቅዱስ ዳዊት 150 ዳዊት ዘምሮ እሱን በወደደበት ቸርነት አንድ ቃል የምናገር እኔንም ይወደኛል። ይስመኒ በስእመተ አፉሁ፣ የመጀመሪያ ልጆችን የበኩር ልጆችን መላእክት አሉ። እነሱን የእነሱን ማህሌት በተቀበለበት ቸርነቱ የኔን አንድ አቡነ ዘበሰማያትን ይቀበለኛል ብሎ ማሰብ በአፉ አሳሳም ይስመኛል ማለት እሱ ነው። ለነሱ በተናገረበት ቃል ይናገረኛል፣ እነሱን በወደደበት ፍቅር ይወደኛል ብሎ ማመን ነው። ከዚህ ነው ሰው ኃጢአትን ነቅሎ መቻል የሚችልበት ይህን ፍቅር ያወቀ እንደሆነ ነው። እግዚአብሔር በዚያ ልብ ይወደኛል። አሁን ዳዊትን የሚወደውን ያህል እኔን ይወደኛል ብላችሁ ታስባላችሁ? ወይም አቡነ ተክለ ሃይማኖትን ደግሞ እነሱን በተናገረበት ቃል እኔ አንዳንድ ጊዜ ይገርመኛል። እግዚአብሔር ለሙሴ ተገለጠለት፣ እግዚአብሔር ለሙሴ ተገለጠለት። ደስ አላችሁ አላላችሁ? ግን ደስም አላላችሁ አልከፋችሁም፣ ትርጉም ስለማይገባችሁ ማለት ነው አይባልም እንጂ እና ደስም አላላችሁም አልከፋችሁም፣ ተገለጠለት እናውቀዋለን። ዘጸአት ምዕራፍ 20 ብላችሁ እኮ ነው። እና እግዚአብሔር ለሙሴ ተገለጠለት። እግዚአብሔር ለሙሴ ተገልጦ ተናገረው። አሁን ግን ለእኛ የሚናገረን ብቻ አይደለም የምንበላውንም እንጂ የምንጠጣውንም። ለዚህ ነው ተመልከቱ፣ ካህኑ ቅዳሴ ቀድሶ ከተመለሰ በኋላ እንዘ ብዙኃን የሚባል ጸሎት አለ። በዚያ በእንዘ ብዙኃን ጸሎቱ ምንድን ነው የሚለው? አብርሃም ተመነየ ተፈሥሐ ወተነበየ ምስጢረ ሞትከ ክርስቶስ አመ በበግዕ ርእየ ብፁዓን ንሕነ ዘአፈርፈርናሁ ዝየ። አብርሃም ዕለተ ሞትህን ሊያይ ተመኘ፣ አይቶም ደስ አለው። በጉ ምስጢረ ሞትከ ክርስቶስ አመ በበግዕ ርእየ፣ ለይስሐቅ በወረደው በግ አምሳል ያንተን የሞትህን ምስጢር አይቶ ይላል ቅዱስ ቄርሎስ ይህን ሲተረጉም አብርሃም የኔን ቀን አየ ብሏል ጌታ። አብርሃም ያያት የክርስቶስ ቀን ምንድን ናት ይልና ዓርብ ናት ይላል። አብርሃም ዓርብን እያየ ነበረ ልጁን የሰዋው ብሎ ይናገራል። ስለዚህ አብርሃም ቀንህን አይቶ ደስ አለው፣ እኛ ግን አብርሃምን እንበልጠዋለን ይላል። እኛ ግን አብርሃምን እንበልጠዋለን። ዘአፈርፈርናሁ ዝየ ለምን? እስመ ንሠውዐከ ለለ ዕለቱ ወንጠብሐከ ዝየ። አንተን በየቀኑ እንሰዋሃለን፣ እናወራርዳለን፣ እናርድሃለን፣ እንፈትታለን፣ እንመገባለንና። ወበዝ ደምከ ነሐጽብ ጌጋየ፣ በደላችንም በዚህ ደምህ እናጥባለንና እኛ አብርሃም ቀንህን አየ፣ እኛ ግን በቀኑ የተፈተተውን በላን፣ በቀኑ የፈሰሰውን ጠጥተናልና እኛ ከአብርሃም ይልቅ የተሻልን ነን ይላል። አብርሃምን በወደደበት ይወደናል፣ ባፈቀረበት ያፈቅረናል፣ በተናገረበት ይናገረናል። ይህ ማለት ማለት ነው አብርሃም ከዘመዶቹ እስኪ አንድ ጥያቄ ልጠይቃችሁ እንደው በሞት እግዚአብሔር ቢያነጋግረው የሚወድ እስኪ እጁን ያውጣ። ቀኝ እጃችሁን አውጡ። መስቀል አድርጉትና ማለት ነው፣ እንደ ፉከራ እንዳይሆንብን። እሺ፣ እግዚአብሔር ቢያነጋግረው አውጡ፣ ሁላችሁም አውጡ እንጂ። እግዚአብሔር ቢያነጋግረው አሁን ማንም ያነጋግራችሁ እ እንደዚያ ግን ተሰምቷችሁ ያውቃል? አሁን እየተናገሩ እግዚአብሔር ነው የሚናገር ብላችሁ ታውቃላችሁ?
አዎ፣ ለእንትን ለንድፈ ሀሳብ አዎ ያስተማረን የመከረን እግዚአብሔር የተመሰገነ፣ መምህራችን ላይ አድሮ ያስተማረን እግዚአብሔር የተመሰገነ። እንዲሁ ፖለቲካ እኮ ነው የሚመስል አኗኗራችን ማለት ነው። እንዲሁ በእርግጥ በጉባኤ ቤት ቋንቋ ፖለቲካ ማለት ውሸት ማለት ነው። በጉባኤ ቤት ቋንቋ ተርጉመ ነው አይደለም። እና የቄስ ተማሪው ብዙ ጊዜ ስርዓተ መንግስት ብሎ ነው የሚያውቀው እንጂ ይህንን ዝም ብሎ ያልመጣ ዲሞክራሲ ቢሮክራሲ የሚባለውን ያውቀው በቀና ግዕዝን በታጠቀ ቋንቋ ስርዓተ መንግስት ብሎ ነው የሚያውቀው። እና ፖለቲካ ሲባል ውሸት ነው የሚመስለው። አይገሌ ፖለቲካው ከተባለ ውሸቱ ማለት ነው። እና ተመልከቱ፣ እንደዚያ ነው በዚያ የሚታወቀው። እና ፖለቲካ ነው የሚመስል ስላችሁ ውሸት ነው የሚመስል ማለት ነው። ፖለቲካ ማለት ምን ማለት ነው የሚባለው ባይማሩ በሉ ደግሞ አይዟችሁ እናውቀዋለን። ይህንን ቢያንስ ለዚህ የሚሆን ነገር ከእናንተ ቢሆን ሰምተን አይጠፋንም። ከቃሉ ጋር ናችሁ እና እግዚአብሔር ይናገራል ብሎ ማሰብ። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት እውነት እውነት እላችኋለሁ እያለ እንደሆነ ቢሰማን እንዴት ጥሩ ነበር። እኔም ቢሰማኝ ጥሩ ነበር። እኛም አይሆንልንም። ህዝቡ እንዲያው እንዴት ነው ትምህርቱን እየወደደው ነው ነው የሚባለው እንጂ የክርስቶስን አካል እየሰራው ነው ብሎ የሚያስብ ሰው የለም። ማለት ቤተክርስቲያን የክርስቶስ አካል ነው አይደል? እንዳይፈርስ ያን መሰብሰብ ነው። መስበክ ማለት እሱ ነበረ። እኛም እንዲያ እንድንሆን እናንተም እንዲያ እንድትሆኑ አምላክ ቅዱሳን ይርዳን። ስለዚህ ይሄንን ብሎ ማሰብ አንድነት የሚመጣው ከቅዱሳን ሐዋርያት የቅዱሳን አባቶቻችን ገድላቸውን፣ ታሪካቸውን፣ በዓላቸውን የምናከብርበት ምክንያት ምን እንደሆነ ታውቃላችሁ? ለእነሱ በመጣህበት ጎዳና ናልኝ፣ እነሱን በተናገርክበት ንግግር አናግረኝ፣ እነሱን በጎበኘህበት ረድኤት ጎብኘኝ፣ የእነሱ አምላክ አምላኬ ነህ፣ አንተ አዲስ አምላክ እንዳይደለ። ይሁላችሁ ኢትዮጵያዊ እኮ መምህር እኮ መላከ ብርሃን አድማሱ ጀንበሬ ይህንን አድርገዋል አይደለም? ልጃቸው ቢሞትባቸው እኮ አሁን እኮ በጃንሆይ ጊዜ የነበሩ ሊቅ እኮ ናቸው። ልጃቸው ቢሞትባቸው ምንድን ነው ያደረጉ? ከተገነዘ በኋላ ልጁ ጌታዬ ኢየሱስ ክርስቶስ፣ አንተም የትናንትናው ክርስቶስ ነህ፣ እኔም ስራ ባይኖረኝ የትናንትናውን የመቶ አለቃውን እምነት አለኝ፣ ከቤቴ ልትገባ አይገባኝም፣ አዝዝ በቃልከ ይሄ ወልዴ፣ በቃልህ እዘዝ ልጄ ይዳንልኛል። የትናንትናው ክርስቶስ ነህ፣ እኔም የትናንትናው መቶ አለቃ ነኝ። ልጃቸውን ልቅሶ ከተለቀሰ ከተገነዘ በኋላ አፈፍ አድርገው አስነሱት ማለት ነው። ሙት ያስነሱ መምህራን ነበሩ። የትናንትናዎቹ አምላክ ዛሬ አለ ብሎ መቆም ይገባል። ደልደል ጨመት ማለት ይገባዋል ሰው ማለት ነው። መሸበር ወዲያ ወዲህ ማለት አይገባም። የትናንትናው አምላክ አለ። ግንሳ እግዚአብሔር ከምስራቅ እየመጣ እኛም ወደ ምዕራብ ከሆነ ግን እንገናኛለን? አንገናኝም ማለት ነው። እግዚአብሔር ከምስራቅ እየመጣ ወደ ሰሜን የለም። እግዚአብሔር ከምስራቅ ከመጣ እኛ ወደ ምስራቅ ነው መሄድ ያለብን። እኛ ወደ ምስራቅ ምን ማለት ይመሰላችሁ? ከእግዚአብሔር ጋር አንድነት የሚገኘው ወይም እነሱን ባገኘበት ረድኤቱ የትናንትናዎችን ረዳ፣ እኛን ዛሬ ረዳን ምን እንላለን? የትናንትናዎቹን ባገኘበትና ወደ ትናንትናዎቹ በሄደበት መንገድ እንድናገኘው የትናንትናዎቹ ወደ እሱ በሄድበት መንገድ መሄድ ይጠይቃል ማለት ነው። እሱ ወደ እነሱ በመጣበት ሲመጣ እማናገኘው ምክንያት እኛ እነሱ በሄዱበት ወደ እሱ ስለማንሄድ ማለት ነው። እነሱ በሄዱበት ካልሄድን ወደ እነሱ በመጣበት ሲመጣ አንገናኝም። እሱ ሁልጊዜ ይመጣል። የሚመጣው ግን ለአበው በመጣበት መንገድ ነው። እኛ ደግሞ አበው በሄዱበት ካልሄድን ፈጽሞ አይገኝም ማለት ነው። ሁሉም ነገር ማለት ነው። ሳራ ለሆነ ሰው ለሳራ በመጣበት ይመጣለታል። አብርሃም ለሆነ ሰው ለአብርሃም በመጣበት ይመጣለታል። ይስሐቅ ጎልያድ ለሆነ ሰው ለጎልያድ በመጣበት ይመጣበታል ማለት ነው። እንዳመጣቱ ይመጣበታል። ስለዚህ መሄዳችን እንዴት ብዬ እንገናኝ? አይቴ ትሬኢ አይቴ ትሬኢ ይላል። ትሰክብ ጊዜ ቀትር እንዘ አነ አንጌኪ አይደለም የሚለው። እኔ እየተቅበዘበዝኩ አለችው ሙሽሪቱ መኃልየ ዘሰሎሞን ምዕራፍ 1 ላይ፣ እኔ እየተቅበዘበዝኩ ወልድ ልጅ ወንድሜ እግዚአብሔር በብሉይ ኪዳን በ70 ዘመን መከራ በባቢሎን ስደት ምርኮ እየተሰቃየው ልጅ ወንድሜ እግዚአብሔር ወዴት ትሰማራለህ? በየት ትኖራለህ? መከራ አያሳዝንምን? በቀትር እንደተቃጠለ ማረፊያ የት ባገኘው እንደሚል ሰው እንዲህ እየተሰቃየው ሐሩረ መከራዬ አያሳዝንህምን ብትለው ቤተ እስራኤል፣ ቤተ እስራኤል እኔ ያለሁበትን ማግኘትማ ከፈለግሽ ጻኢ ውስተ ሰኮናሆሙ ለመሬት፣ የመንጋዎችን ሰኮና ተከትለሽ ውጭ አለ። የነቢያትን ሰኮና ተከትለሽ ውጭ። ድሮም እኮ የካህናተ ጣዖትን ሰኮና ተከትለሽ ወጥተሽ ነው ያልተገናኘ ነው አላት። ለእኛ ደግሞ ሲያመጣው ልጅ ወንድሜ ክርስቶስ መከራ ነፍሳት ናቸው አዳም ከነ ልጆቹ በሐሩረ ሲኦል እየተቃጠልኩ አላሳዝንህምን? አይቴ ትሰክብ አይቴ ትሰክብ አይቴ ትሬኢ በየት ትከሰታለህ? አይቴ ትሬኢ ወደ የት ታያለህ ብሎ ቢጠይቀው ተመልከቱ።
ጻኢ ውስተ ሰኮናሆሙ ለመሬት፣ የእናቴን የቅድስት ድንግል ማርያምን የነ ማርያም መግደላዊትን የነ ዮሐንስ ወልደ ነጎድጓድን ሰኮና ተከተለሽ ውጭና በየት ታይኛለሽ አለ። በዓይነ ሕሊና በዓይነ ነፍስ፣ የአዳም ነፍስና የልጆቹ ነፍስ ሆይ፣ ሙሽሪት አንዲት ጉባኤ አንዲት ቤተ ክርስቲያን ሆይ በየት ታይኛለሽ አላት። በቀራንዮ ታይኛለሽ አለ። ደግሞ የዛሬ ነፍስ ደግሞ ጌታዬ ኢየሱስ ክርስቶስ ኃጥአን መናፍቃን በክደት፣ ዓለም በኃጢአት፣ ዲያብሎስ ደግሞ በዕልወት እያሰቃየን፣ ነገስታት በዕልወት እያሰቃዩን ወዴት እያየህ ነው? እኛን አታይምን? አይቴ ትሬኢ፣ በየት ነው አንተ የምትታየው? አንተ እኛ ምህላን ይዘን እንይዛለን፣ ሱባኤ እንገባለን፣ እናስቀድሳለን፣ እንቆርባለን፣ ኪዳን እናስደርሳለን፣ በጉባኤ እንማራለን። ተክሊሉ ምንኩስናው አልጎደለ፣ ሁሉ አልጎደለ። ጌታ ሆይ ወደ እኛ የማትመለከት ወዴት እያየህ ነው ብንለው፣ አይ ሙሽራ የቤተ ክርስቲያን ሆይ ጻኢ ውስተ ሰኮናሆሙ ለመሬት፣ ወደ አንቺ እንደመጣ አለ ወደ እነሱ ወደ መጣሁላቸው የእነዚያን ሰኮና እየተከተልሽ ውጭ አለ። የመንጋዎችን፣ የሐዋርያትን፣ የሰማዕታትን፣ የደናግል፣ የመነኮሳትን፣ የቅዱሳን ሊቃውንትን ሰኮና ተከተለሽ የወጣሽ እንደሆነ እኔ ወደ እነሱ በመጣሁበት ስመጣ በዚያ እንገናኛለን። እኔ የማየው በእነሱ መንገድ መፈጸሙን ነው። በእነሱ መንገድ የፈጸምሽው እንደሆነ የጸሎት ሰኮናሽ፣ የቅዳሴ ሰኮናሽ፣ የኪዳን ሰኮናሽ፣ የትዳር ሰኮናሽ፣ የምንኩስና የክህነት ሰኮናሽ ቤተክርስቲያን ሆይ እንደ ትናንትናዎቹ የሆነ እንደሆነ እኔ በእርግጥ ለእነሱ በተከሰትኩበት ሰማይ ለአንቺም እከሰታለሁ ሲል ይህንን እንዲያደርግ። ስለዚህ ከቅዱሳን ሐዋርያት ጋር ከቅዱሳን ጋር የምንተባበረው ይሄንን በማድረግ ነው እና እነሱን መስለን ለመኖር ያብቃን። ይቻለም እንደሆነች መቼም ምሰሉኝ ምሰሉኝ ትልና ደግሞ ኋላ ደግሞ አልመስላችሁም ትልናለች። ቀድሞ እንድንመስላት ታስማማናለች፣ ትስበናለች። ኋላ ግን የእኛ አይደላችሁም ስትችል ስትችል ሲመቻት እኔ ጋር አንድ አይደላችሁም ብላ ገልብጣ ትጥልናለች። ስለዚህ ቀድሞ ሳይረባን ላትጠቅመን ላይገባን ዓለምን መስለን ይዛን ጠፍታለች። አሁንም ቢሆን ዓለምን የመሰለ ይዛው ትጠፋለች። እግዚአብሔርን የመሰለ ደግሞ ይድናል። እግዚአብሔርን የምንመስልበት ይርዳን መድኃኔዓለም ሀብቱን ይስጠን። ስለዚህ ሀበነ ንኅበር ያለው አንዱ የምንመስልበት ቅዱሳን አባቶቻችን በመምሰል አንድ እንሆናለን። የእነሱን ገድል በመለማመድ ከእነሱ ጋር አንድ መሆን እንችላለን። እነሱ ጋር መዋሃድ እንችላለን። ስለዚህ በጣም በሚያስደንቅ ሁኔታ አንድ ሰው የአንድ ቅዱስ ገድል ሲያነብ እግዚአብሔር ወደ እነሱ ለዚህ ሰው ባደረግከው፣ ለዚህ ሰማዕት፣ ለዚህ ጻድቅ ባደረግከው መጠን ለእኔ አድርግልኝ ማለቱ ስለሆነ ከእግዚአብሔር ጋር የሚገናኝበት ምስጢር አንዱ ይሄ ነው። ሁለተኛው ደግሞ እኛን አንድ መሆንን ስጠን ብለናል። አንድ መሆንን የምናገኘው ከቅዱሳን መላእክት ጋር እንተባበራለን። ሰው ሲዘምር ከማን ጋር ነው የሚተባበረው? በሉ በሉ እስቲ፣ ከማን ጋር ነው የሚተባበረው? ከቅዱሳን መላእክት ጋር ይተባበራል። ሲጸልይ ከማን ጋር ነው የሚተባበረው? አቤት፣ ከቅዱስ ዳዊት ጋር ይተባበራል። ብዙ ጊዜ መዝሙረ ዳዊት ለጸሎት የተመረጠው ለምን እንደሆነ ታውቃላችሁ? በገነት በበሯ ላይ፣ ከገነት ከበሩ ላይ የምስጋና አበጋዝ ሆኖ የቆመ ቅዱስ ዳዊት ነው። እስካንቀለቅሉ መሰረታተ ገነት ይላል። የገነት መሰረቶች እስኪናወጡ ድረስ የመላእክት እንኳን የምስጋና አበጋዛቸው ሆኖ ይዘምራል። እስመ በመዝሙረ ዳዊት ይዜምሩ ሰማያውያን ወምድራውያን። በቅዱስ ዳዊት መዝሙር መላእክትና ሰዎች ተባብረው ይዘምራሉ። ስለዚህ ሰው ቅዱስ ዳዊት መዝሙር ሲዘምር ከቅዱሳት መላእክት ጋር ይተባበራል። ሰው ገንዘብን ሲንቅ ከቅዱሳን መላእክት ጋር ይተባበራል። ገንዘብን ሲወድ ደግሞ ከይሁዳ ጋር ይተባበራል ማለት ነው። ሰው ገንዘብን ሲንቅ ከማን ጋር? መላእክት አንዱ መነኮሳት መላእክት ይባላሉ። ታውቃላችሁ አይደል? ነው አታውቁም? ታውቃላችሁ ነው አታውቁም? አቤት ደግሞ ብላችሁ ብላችሁ መልአክን እነበሉ በሉ አይደል? የእኛ ቤተክርስቲያን ሰው ተመስገን ነው ምዕመኑ ማለት ነው። ራሱ እየሰረቀ እኛን ግን ንጹሕ እንድንሆን ይፈልጋል። እውነታቸው ነው፣ ጥሩ ነው። ግን ለእናንተ ኃጢአት የፈቀደላችሁ ማን ነው ማለት ነው? እንዲህ እያደረጉ እንዲህ እያደረጉ እንዲህ እያደረጉ እንዲህ ራሱ በ3 ሰዓት እየቀሩ አባ በዚህ ሰዓት ይበላል ይላል። ለእናንተ ግን ኃጢአት በሰነድ የጸደቀላችሁ ነው የሚመስል፣ ለእኛ ደግሞ ብቻ እግዚአብሔር የሚፈርድ ነው የሚመስል። እንግዲህ በምጽአት እንተያያለን። እንግዲህ የዛ ጊዜ ካዋጣችሁ አሳየን። በእኛ መፍረድ የሚያቆማችሁ ከሆነ በቀኝ እሱ ነው የምነግራችሁ ማለት ነው። ስለዚህ ተመልከቱ፣ አላችሁ የላችሁም? ሰው መላእክት መነኮሳት ለምንድን ነው የምድር መላእክት ከተባለ አንዱ ጋብቻ ባለመኖሩ ነው። ሁለተኛው መላእክት ገንዘብ የላቸውም፣ ገንዘባቸው እግዚአብሔር። ስለዚህ እግዚአብሔርን ገንዘብ አድርገው ስለሚኖሩ ነው። እግዚአብሔር ሀብቴ ነው ጸጋዬ ነው ብለው ስለሚኖሩ በዚህ የተነሳ መነኮሳት መላእክት ይባላሉ። ስለዚህ ሰው ንጽሕና ሲኖረው ከመላእክት ጋር የሚያስተባብረው አንዱ ንጽሕና ነው። ሁለተኛ ደግሞ ገንዘብን መናቅ፣ ገንዘብን መናቅ ገንዘብን ከማጠራቀም ይለያል። ክርስቲያን ሀብታም እንዳይሆን አልተከለከለም። ግን ገንዘብን መውደድ ግን በጣም በጣም ጭንቅ ነው። አንድ የቅዱስ ቄርሎስ ትርጓሜ አለ። የማቴዎስ ወንጌል ምዕራፍ 19 ሲተረጉም ቅዱስ ቄርሎስ እንዲህ ብሎ ይናገራል። ለምሳሌ ቅዱስ ጴጥሮስ ጌታን ምን ብሎታል? ሁሉን ትተን ተከተልን ይላል አይደለም? ግን ትቶ የተከተለው መረብና አህያን፣ አንድ አህያን የነበረው ይላሉ አባቶቻችን በትውፊት የቅዱስ ጴጥሮስ ሀብቱ። እና ሁሉን ትተን የሚለው ለምንድን ነው? የተወው አንድ አህያና አንድ መረብ ነው ይሉና ቅዱስ ቄርሎስ ምን ብሎ የሚናገረው? በዚህ ዓለም ሀብቱን ትቶ የተከተለ ሰው ሁሉ የቅዱስ ጴጥሮስን ያህል ትቶ የተከተለ የለም ይላል። ግን የተወው ምንድንና ምንድን ነው? አንድ አህያና የዓሣ መረብ ብቻ ነው። ግን ዓለም ብዙ ገንዘባቸውን መጽውተው ከተከተሉ ሰዎች ሁሉ ይበልጣል። ለምሳሌ እነ ቅዱስ አርሳኔዎስ ቤተ መንግስትን ጥለው ነው የገቡ። ለምን ሲባል ቅዱስ ጴጥሮስ ትቶት የገባው የያዘውን ሀብቱን ሳይሆን የሌለውንም ቢኖረኝ ብሎ መመኘትን ጭምር ነው የተወው። ቢኖረኝ ከዚህ ድሃ መሆን ይቻላል? አሁን የመንፈስ ድህነት የሚባለው ይሄ ነው። ያለውን ይዞ እግዚአብሔር ይመስገን ማለት ቀላል ነው። ግን የሌለውን ነገር ቢኖረኝ ብሎ ከመመኘት መወዘን የሚችል ሕሊና ግን ፈጽሞ አይገኝም። እንዲህ ያለ ሕሊናን ትቶ በዓለም ላይ ያለውን ነገር እንኳን ቢኖረኝ ብሎ ከመመኘት ራሱን ገርቶ ፈጽሞ እግዚአብሔር ወርቅ። ለዚህ ነው ይሄንን ነበረ የሐዋርያት ሥራ ላይ የገለጠው። ያ ሽባው ገንዘብ ሳንቲም እያንቀጫቀጨ ሲለምን ምንድን ነበር ያለው ቅዱስ ጴጥሮስ? ወርቅሰ ወብሩር አልብየ ወእምዘብየሰ እሁበከ፣ ወርቅና ብር የለኝም ካለኝ ግን እሰጥሃለሁ። ወበስሙ ለእግዚእነ ኢየሱስ ክርስቶስ ተንሥእ ወሑር፣ በጌታዬ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው። ወርቅና ገንዘብ የለኝም አለ። ወእምዘብየሰ እሁበከ፣ ያለኝን እሰጥሃለሁ አለ። ያለኝን እሰጥሃለሁ ያለው ያለህ ምንድን ነው ስንለው በጌታዬ በኢየሱስ ክርስቶስ አለ። ያንን ሁሉን ትተን ተከተልን ያለው ጥሪቱ ኢየሱስ ክርስቶስ መሆኑ እንደሆነ እዚህ ላይ ለድሃው ፈውስ ሲሰጥ ነገረን ማለት ነው። ይህንን ቅዱስ ጳውሎስም በፊልጵስዩስ መልእክቱ ነግሮናል። ሁሉን ተመልከቱ፣ ዓለምን ሁሉ ከመ እዳው እንደ ምናምንቴ እቆጥረዋለሁ ይልና ዓለምን እንደ ምናምንቴ የምትለው ምን ጥሪት ይዘህ ነው ስንለው ከመ እርብሖ ለክርስቶስ፣ ክርስቶስን ጥቅም አድርጌ ይላል። ክርስቶስን ጥቅም አድርጌ ጥቅምን ሁሉ ተወዋለሁ ብሎ ይናገራል። ስለዚህ ሰው ስለ ሃይማኖት ያጣውን ነገር እንደ ጥቅም ከቆጠረ ከቅዱሳን መላእክት ጋር ይቆጠራል። በድህነቱ ድሃ የሚፈረድበት በሶስት ነገር ነው ብለው አባቶች ይናገራሉ። እንግዲህ ደግሞ እንዳይመሽብን እሱን ተወው። ለማንኛውም ግን አንዱ ግን አለማመስገኑ ነው። ድሃ አለማመስገኑ ያስፈርድበታል። ሀብታም አለመስጠቱ እንደሚያስፈርድበት ድሃ ደግሞ ባለማመስገኑ ይፈረድበታል። የሀብታም መዳኛው መመጽወቱ እንደሆነ የድሃ መዳኛው ምጽዋቱ ነው። ማነው? ምስጋናው ነው፣ ማመስገን። ታሞ የማያመሰግን ጉልበት እያለው የማይሰግድ ሁሉም ይፈረድበታል። በሽተኛ በምን ይፈረዳል ብትሉ ታሞ አለማመስገኑ። ጉልበት ያለውን ይፈረድበታል ባለመስገኑ። ደግሞ በዚያውም ቸርነቱን አድንቁ። ታመን ተኝተን ያልሰገድነውን ቁመው ከሰገዱት ጋር እኩል ዋጋ ይከፍለናል። ሀብት ሳይኖረን ቀርቶ ያልመጸወትነውን ደግሞ ቸርነት በመመጽወታችንና ተመስገን በማለታችን ያችን ከዋጋ ቆጥሮ እግዚአብሔር ዋጋ ይከፍላል ማለት ነው። ስለዚህ አንድ የሚያደርገን ንጽሕና ነው። አንዱ ገንዘብን መናቅ፣ ሁለተኛ ደግሞ ጉባኤያዊ መሆን ነው። ኀበ አንጸረ ቀዳማዊ የሐውሩ ተመልከቱ ይላል። ኀበ አንጸረ ቀዳማዊ የሐውሩ መላእክት እንግዲህ ዓይንን የተመሉ ናቸው። ሕዝቅኤል ነው ይህን የተናገረው። ቅዱስ ያሬድም ተናግሮታል። የሕዝቅኤልን ወስዶ መላእክት ዓይንን የተመሉ ናቸውና አንዱ ሲዘም በግራ ያለው መልአክ በቀኝ ያለውን መልአክ ለመመልከት ፊቱን አያዞርም። ኀበ አንጸረ ቀዳማዊ የሐውሩ በዚህኛው ዓይኑ ያኛው ወደ ዘመመበት እያየ ይዘማል። በግራ ያለው ወደ ዘመመበትም እያየ ይዘማል። ኀበ አንጸረ ቀዳማዊ የሐውሩ ያለው ይህንን ነው። ያኛው ወዳየበት ያያሉ፣ መዞር ሳያስፈልጋቸው ማለት ነው። እንደዚህ ነው ይኖራል። ይሄ ምሉዓን አዕይንት የተባለው ማለት ነው። ቅዱስ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ነው። ቅዱስ ዲዮናስዮስ ዘአርዮስፋጎስ ደግሞ እንደተረጎመው ይሄ ደግሞ ምንድን ነው? ዓይንን የተመሉ ናቸው የተባሉ ኃላፊያትን መጻያትን ጠንቅቀው የሚያውቁ አስተዋይ የሆኑ ክርስቲያኖችና ቅዱሳን ናቸው። ዓይንን የተመሉ ኀበ አንጸረ ቀዳማዊ የሐውሩ ዛሬ የሚያደርጉት ቢጠፋቸው የትናንትናው የሄደበትን እየተከተሉ ይሄዳሉ። ለዚህ ነው አሁን ዝማሜ ታውቃላችሁ አይደል? እኔ በእርግጥ ዝማሜ አላውቅም። አቋቋም የተማረ መምህር ነው ዝማሜ የሚያውቀው። እና ዝማሜ ሲዘም አሁን እንደዚህ ይላሉ አይደለም?
ሲዘሙ አይታችኋል? አዎ። ይሄ ሲዘሙ ታዲያ ምን እያሉ ነው? ምን እያሉ ነው ሲዘሙ? እንደዚህ ሲዘሙ ምን እያሉ ነው? ከሐና ወደ ቀያፋ ሲያመላልሱ አደሩ ማለት ነው። አንዱ ትርጉሙ እሱ ነው። ሁለተኛ ተመልከቱ፣ የምንመላለሰው ተመልከቱ፣ የመጀመሪያው መርጌታ ቃኝቶ ከዚያ በኋላ ዝማሜውን እሱ ይጀምራል፣ ሌሎቹ አብረው ይዘማሉ ማለት ነው። ይህ ማለት ነው የቀደሙት በጀመሩልን መንገድ እንሄዳለን ማለት ነው። ቅዱሳን መላእክት አንዱ በላየበት ወዳየበት እንደሚያዩ ክንፋቸው የተያያዘ ነው፣ አይነጣጠልም። ቅዱስ ነቢዩ ሕዝቅኤል እንደነገረን ትንቢተ ሕዝቅኤል ምዕራፍ 1 ምዕራፍ 10 ተጽፎልናል። ክንፋቸው የተያያዘ ነው። ስለዚህ ሰው የትምህርት ክንፍ አለው፣ የሃይማኖት ክንፍ አለው፣ የትዳር ክንፍ አለው፣ የምንኩስና ክንፍ አለው፣ የትርጓሜን ክንፍ አለው፣ የስርዓትም ክንፍ አለው፣ የክህነትም ክንፍ አለው። ሁሉም ከትናንት ነው። እዚህ ላይ ያለው መልአክ እዚያኛው ያለው መልአክ ላይ ካለው መልአክ ጋር ክንፉ እንደሚገጥም ሁሉ ዛሬ ያለ ሰው ከትናንትናዎቹ ጋር እየገጠመ ከሄደ አንድነት አለን ይባላል። ለዚህ ደግሞ ምንድነው ካላችሁ መላእክት ጉባኤያቸውን እንዲያውም ከመሬተ እለቄጥሩ እንደ አራት አሞራ ያለ እንደ አራት ራስ አሞራ ያለ አየው። እለቄጥሩ የሚለው ሲተረጎም ይላል ሕዝቅኤል ነው የተናገረው። እለቄጥሩ ማለት ዘያንጸበርቅ ጽዱል ጻዳ ነጭ ማለት ነው። ጉድፍ የሌለበት ማለት ነው። ጻዳ የተባለ ደግሞ መለያየትና የኔ ነው የኔ ነው ማለት የሌለበት የመላእክት ጉባኤ ነው ብሎ ይተረጉማሉ አባቶቻችን። የኔ ነው የኔ ነው ማለት የሌለበት የመላእክት ጉባኤ እሱ ምን ይባላል? እለቄጥሩ ወይም ዘያንጸበርቅ ጽዱል ጉባኤ ይባላል። ንጹሕ ጉባኤ የሚባለው እኔ ማለት የሌለበት ነው። እኛ ማለት ያለበት ጉባኤ የኔ ይባላል። ሁላችንም ከእኔነት እንድንወጣ አምላከ ቅዱሳን ይርዳል። እኔ እያለ ነው መቼም ዓለም የሚጠፋ። የትኛውም ቦታ ላይ የሚበጠብጥ እኔ ነው። ከቤትም የሚበጠብጥ እኔ ነው። ከቤተ ክህነት የሚበጠብጥ እኔ ነው። ከቤተ መንግስት የሚበጠብጥ እኔ ነው። የትኛው የሚበጠብጥ እኮ እኔ ነው። ሰው እናንተ ካለ ምንድን ነው ያለ ቅዱስ ጳውሎስ? ማንኛውም ሰው ይላል በፊልጵስዩስ መልእክቱ ሲናገር፣ ማንኛውም ሰው ባልንጀራው ከሱ ይልቅ እንዲሻል ይወቅ ይላል። ማንኛውም ሰው ባልንጀራው ከሱ ይልቅ እንዲሻል ይወቅ። አንድ ነገር ልንገራችሁ። አሁን አንድ ጳጳስ እዚህ ቢመጡ ትነሳላችሁ አትነሱ? አክብራችሁ ትነሳላችሁ አይደል? በጣም ግሩም። አሁን አንድ እብድ ደግሞ ቢመጣ ትነሳላችሁ አትነሱ? እብድ መጥቶ እዚህ ላይ ደህና ዋላችሁ ቢል ጨርቁን አውልቆ ትነሳላችሁ? በሉ እንቅጩን ተናገሩ። ስለዚህ ምንድን ነው ያለ ግን መጽሐፍ? ማንኛውም ሰው ከኔ ይሻላል ይላል። አሁን እብድ ይበልጠኛል ብላችሁ ታውቃላችሁ? በሞቴ ታውቃላችሁ? ፈጽሞ አናውቅም ማለት ነው። ክርስቲያን ማለት እንኳን ሌላ ሰው እብድም ቢሆን ይበልጠኛል የሚል ሰው ነው ማለት ነው። ደግሞም ደግሞ እብድ እነማን እንደሆነ በነገራችሁ ላይ እብድ ማን እንደሆነ አይታወቅም። ቅዱሳን ዓለምን ከሚጋደሉበት አንዱ መንገድ እብድ መምሰል ነው። ለምሳሌ መነኮሳትን ሲዋጋቸው ሰይጣን መጀመሪያ የሚዋጋቸው በዙረት ነው። በዙረት በደንብ አድርጎ ይዋጋቸዋል። በደንብ አጀሬ ጀግና ስለሆነ መጀመሪያ አግብቶ መኖር ያለበትን ሰው መንኩስ ለዚህ ቀር ያለ ቶ ዝም ብለህ ይለዋል። ዝም ብለህ ትተው ይለዋል። ደህና ባገር ቢያገባ የሚሻለው እኮ ነው። ይወስድና ያመነኩሰዋል። ኋላ እሳ ደግሞ ምን ያደርገዋል? ዘግተህ ጸልይ። የቁፋሮ የቁፋሮ ማዚው ከተማ አግብተህ አትነግድም ነበር? ጸሎት ነው እንጂ ዋናው ዝጋ ይለዋል። ዘግቶ ይጸልያል። ዘግቶ ሲጸልይ ደግሞ ምን ያደርገዋል? ከዚያ በኋላ ህልም ያሳየዋል። ጥሩ ጥሩ ህልሞችን አንዳንድ ቀን በፀሐይ ሲሄድ ያሳየዋል። አንዳንድ ቀን በደመና ሲሄድ ያሳየዋል። አንዳንድ ቀን ከዋክብት ሙሉ ሲሰግዱለት ያሳየዋል። ይህ ነገር እየበቃው ነው መሰለኝ ብሎ ጾር ጠፋልኝ። እንግዲህ ላስተምር የክርስቶስ በጎች አውሬ እየበላቸው ውጣና ስበክ እንጂ ከተማ ይለዋል ደግሞ ማለት ነው። አመጣው ማለት ነው። እንግዲህ አመጣና እንግዲህ ከዚያ በኋላ ምን ያደርገዋል ማለት ነው? የሚያደርገውን እሱ ያውቃል። እንግዲህ ስለዚህ እንደዚህ ነው የሚያደርገው ዲያብሎስ ነው። እንደዚህ ያደርገዋል። እና ተመልከቱ፣ መጀመሪያ ዙር ዙር ይለዋል። ደግሞ ዙር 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 ይለዋል። አሁን ሲዞር ሲዞር አባቶች መክረው በአባቶች ጸሎት በምዕመናን ጸሎት ቁጭ ይላል። ከበዓቱ ቁጭ ሲል ዓለም እየዞረ እኮ ዘግቼ የምጸልይ እኔ ነኝ፣ ከእኔ በላይ ማን አለ ደግሞ ያሰኘዋል። አላችሁ የላችሁም? እንዲህ ሲዋጋቸው ምን ያደርጋሉ መሰላችሁ? የተጠቀመ ይባላል። በገዳም ቋንቋ ልንገራችሁ። የተጠቀመ ማለት በገዳም ምን ማለት መሰላችሁ? ምን ማለት ነው? አቤት አቤት፣ አታውቅም? ጥሩ ነው። እንደሱ ነው። አምርባችሁ ሁልጊዜ ምነው ሁልጊዜ እና አናውቅም ባላችሁ፣ በፌስቡክ ሁሉ አናውቅም ባላችሁ፣ አዛኛ አደራችሁ እንደው በመቤት ይሻችኋል። በዚያም አናውቅም በሉ። በዚያም እየለፈለፋችሁ እኮ ሀገር የምትፈቱ።
አሁን ለእኔ ትሁት ትሁት ትሸታላችሁ አይደል? እዚያ ትበጠብጣላችሁ። እዚያ አሌባ እንቀጣፊ ስትባባሉ እኮ ነው የምትሉ። ስለዚህ ተመልከቱ፣ የተጠቀመ አባት ማለት ለቅድስና ይበቃ ነው። እና አንድ መነኩሴ አሁን ገዳም ደን አንድ ከተጠቀሙ አባት እንሂድ ካለ ከበቁ አባት ማለት ነው። ማለት ከተጠቀሙ አባት ማለት ከዚያ ምን ያደርገዋል መሰላችሁ? አላችሁን? የተጠቀመ አባት ከሆነ ሰይጣን ተንኮሉ ከገባው ከዚያ ምን ያደርገዋል መሰላችሁ? እዚህ ተጎልቼ እንዳሽኮኮ ምግብ አልቀይር፣ ልብስ አልቀይር፣ ቤት አልቀይር፣ እንደኔ ያለ ማን አየ አለ ሲሉት፣ መነኩሴና መነኩሴ ሲሰዳደብ ፈልሴ ነው የሚባለው። ፈልሴ እንዲጠግባል፣ ፈልሴ ማለት ስደተኛ ማለት ነው። ከዛ ተመልከቱ፣ ፈልሴ እንዲጠግባል ይልና ራሱን ነው ፈልሴ እንዲጠግባል ይልና ጨርቁን ያወልቅና ከተማ ይገባል። በዓት አጽንቻለሁ የሚል ትዕቢት እንዳይዋጋው ማለት ነው። ጨርቁን አውልቆ ይገባል። ቆሻሻ እየለቀመ ይውላል። ሌሊት ቀሚሱን ለብሶ ሲጸልይ ያድራል። እንደዚህ የሚያደርጉ እብዶች በየትኛውም የኢትዮጵያ ከተሞች አሉ ማለት ነው። በእውነት እግዚአብሔር ባወቀ እየሰማችሁ ይሆን? እግዚአብሔር ከሁላችን ጋር ይሁን። እንዲያውም እዚህ አልነግራችሁም፣ ደግሞ ሰው ዘረኝነት ነው ስለሚል ከተማውን አልነግራችሁም እንጂ አንድ ከተማ በዚሁ ዙሪያ ነው እና አንድ መነኩሴ ከአብረንታንት ተነስቶ ከዋልድባ ተነስቶ መጥቶ ከተማ ላይ ቁጭ አለ። እዚሁ አዲስ አበባ ዙሪያ ማለት ነው። ቁጭ ብሎ እብድ ሆነ። ኋላ ቁጭ ብሎ ዝም ብሎ ሰው ሳንቲም ምንም አይልም፣ ዝም ነው የሚለው። ከዚያማ ደግሞ ትዕቢቱ አላስቀምጠዋል። ደግሞ እንኳን ትዕቢቱ ሰውም እኮ ያስቀምጥ። አሁን እኮ እኔ እናንተን ማታለል ከፈለኩ በደንብ አድርጌ እችላለሁ። ትንሽ ጎጆ አሰራና የበቁ አባት አሉ በል እዚያ የቀኝ ጆሯቸው ስለሚያበራ አይገለጥም ብዬ ሸፍነዋል። ከዚያ በኋላ የበቁ አባት መዝነብ ነው ተመልከቱ። የበቁ አባት እያለ መጃጀል ነው። እንደዚህ አሁን እኮ ለመብቃትም ሰው የማያስበቃ ሰይጣን የማያስበቃ እንዴት ሆኖስ መብቃት ይቻላል? በእውነት ማለት ይሄ ሰውዬ ሄዶ ከዚያ ቁጭ አለ። ቁጭ ብሎ በጣም የሚገርመው ምን ቢያደርግ ቢያየው ዝናብ ቢል ፀሐይ ቢል የመነኩሴ አይነሳም። ዲያብሎስ ምን አደረገ መሰላችሁ? ሳንቲሙን እየወሰዱ ዱርዬዎች ማታ ይመጡና ይለቅሙና ይወስዱና ይበላሉ። እንደልባቸው ይበላሉ፣ ይበላሉ፣ ይበላሉ። ኋላ ቦታ ቀየሩ። ቦታ ቀይሮ ደግሞ አልነሳም የማልንቀሳቀስ ነው። ቢያነሱት ቢጥሉት አይነሳም። ቆማጣ ነኝ ነው የሚል አውቆ እግሩን አነባብሮ ማለት አንድ ጊዜ ሌሊት ተጎለተ አይነሳም። ኋላ አንድ ቀን ቦታ ቀይሮ አገኙት። ምን አረጉ መሰላችሁ? ቦታ እየቀየረ ሳንቲም እንዳያሳጣን ብለው እግሩን እንቁረጠው እንዳይንቀሳቀስና ሳንቲም ሰው ከዚያ እየጣለ ለማታ ለማታ ራታችን እንዲሰጠን ብለው ማለት ነው። ዲያብሎስ አያችሁ ክፋቱ። ከገዳም ሲሄድ ትዕቢት፣ ከዚህ ትመጣ ደግሞ እግሩን እንቁረጠው። ከዚያ መጨረሻ ላይ እግሩን ሊቆርጡ ሲሉ ለጊዜው እንዲያው ደርሶ ደርሶ የሚያውቋቸው አባት ነው የነገሩኝ። እኔ እንኳን እኒያን ሰውዬ አላውቃቸው በሕይወት አሉ አሁን በእውነት የት እንዳሉ ደግሞ አልነግራችሁም። የበቁ አባት ነው የምንለው ደግሞ። እዛ እሳቸው ምን አሉ መሰላችሁ? ይሄ ባልንጀራቸውን መነኩሴ እየነገሩኝ ምንድን ነው ያደረጉት? ወዲያው አሉ እንደዚያ ዱርዬዎች ለማስፈራት ዘራፍ አካኪ ብሎ ብድግ ብለውባቸዋል። ደንግጠው ልጆቹም ሄደዋል። ምክንያቱም ፊት እግር የለውም እያሉ አስበው ደግሩ ደርሶ ባለእግር ሲሆን ያስደነግጣል አይደል? ልጆቹ ቢላዋ ይዘው መጥተው ደንግጠው ተመለሱ። በዚህም የጠበቀ እግዚአብሔር የተመሰገነ። መልሰው እንዲህ አድርገው ለካ እግዚአብሔር ደግሞ ጾራቸውን አቅሎላቸው ወደ ገዳም ተመለስ እያላቸው ነው። እግዚአብሔር ሲያሰድደንም ለመልካም፣ ሲሰጠን ለመልካም፣ ሲነሳን ለመልካም፣ ጤና ሲሰጠን ለመልካም፣ ሲያመንም ሁሉን ነገር ለመልካም ነው። ሁሉን ነገር ለመልካም የሚያደርግ እግዚአብሔር የተመሰገነ ይሁን። አላችሁን? እግዚአብሔር ከሁላችን ጋር ይሁን። በዚህ ሁሉ አንድ እንድንሆን አምላክ ቅዱሳን ይርዳን። ሌላው ደግሞ ተመልከቱ፣ አንድ እንድንሆን የሚያደርገን ምንድን ነው ካላችሁኝ፣ አንድ እንድንሆን የሚያደርገን ወንጌል ነው። እስኪ ወንጌል በሉ። እንዲህ ይላል የሐዋርያት ሥራ ምዕራፍ 4 ቁጥር 32 ላይ ወእለ አምኑ፣ ተመልከቱ፣ አሐቲ ልብ ወአሐቲ መንፈስ አልቦ ዘይብል ዝ ዘዚአየ አልቦ ዘይብል እምውስቴቶሙ ዝ ዘዚአየ። ያመኑትም አንድ ልብ ነበሩ ይላል። ያመኑትም አንድ ልብ ነበሩ። በሐዋርያት ዘመን ክርስቲያኖች አንድ ልብ ነበሩ። ይህ የኔ ነው የሚልም አልነበረም ይላል። ይህ የኔንም የሚል አልነበረም። ያለውን ሁሉ የሁላቸው ነበር እንጂ ይላል። ያመኑት አንድ ልብ ነበር። አሁን አንድ ልብ መሆን የሚቻለው ወዴት በምንድን ነው? አሁን አንድ ልብ መሆን የሚቻለው አንድ ልብ መሆን አትፈልጉም እንዴ? አቤት ከሚስታችሁ ጋር ወይ ከባላችሁ ጋር፣ ያላገባችሁ ደግሞ ከራሳችሁ ጋር፣ ከቤተ ክህነት ጋር፣ ቤተ ክህነት ከኛ ጋር አንድ ብንሆን ጥሩ ነው አይደለም? ነው ወይ? በምንድን ነው አንድ ልብ የምንሆነው? በወንጌል በሉ፣ በወንጌል ነው። ያመኑትም አንድ ልብ ነበራቸው። እስኪ በሉ ሁላችሁ ያመኑትም አንድ ልብ ነበራቸው አለ። ያመኑትም አንድ ልብ ነበራቸው። ጌታ ደግሞ ምን አለ? ወዘንተ ነገርኩክሙ ከመ የሀሉ በኀቤክሙ ልብየሂ ወፍሥሓየሂ ይላል። ደስታዬ በእናንተ ልቤም በእናንተ ይኖር ዘንድ ይሄን ነገርኳችሁ አለ። ልቤም በእናንተ፣ ልቤም በእናንተ ያላት ያች ምንድን ናት? ልቡ፣ የጌታ ልቡ የተባለች ወንጌል ናት። ሰው የሚወደውንና የሚጠላውን ነገር በልቡ ያኖራል። ጌታ ደግሞ ይሄን እወዳለሁ ይሄን እጠላለሁ ብሎ በወንጌል ፈቃዱን ነግሮናል። ስለዚህ ምን አለ ቅዱስ ጳውሎስ? ንሕነሰ ሕሊናሁ ለክርስቶስ ብነ፣ እኛ ግን የክርስቶስ ልብ አለን አለ። እኛ ግን የክርስቶስ ልብ አለን አለ። ያ የክርስቶስ ልብ የተባለው ምንድን ነው? ወንጌል ነው። ስለዚህ ሰውና ራሱ፣ ሰውና ቤተሰቡ፣ ሰውና እግዚአብሔር፣ ሰውና መላእክት፣ ሰውና ካህናት፣ ሰውና ሊቃነ ጳጳሳት፣ ምዕመናንና ገዳማት አንድ መሆን የሚችሉት በምንድን ነው ከተባለ በወንጌል ልብ ሲያስቡ ነው። እስኪ በወንጌል ልብ ሲያስቡ ነው። አቤት። እስኪ በወንጌል አንድ ያደርገናል። ክፉን በክፉ አትቃወም በሉ። ክፉን በክፉ ምን በል? እንዲህ ስናስብ ሁሉም ሰው ክፉን በክፉ አትቃወም ሲል ምን እንሆናለን? አቤት። አሁን እነ ተመስገን። ስለዚህ ባጭሩ አንድ የሚያደርገን ወንጌል ነው። ሰው ሁሉ እንደ ወንጌል ካሰበ ልክ መሆን ይችላል። ቤተ ክርስቲያንን አንድ የሚያደርጋት የሚያስማማት ምንድን ነው ካላችሁ ወንጌል ብቻ ነው። ሌላ ምንም አይደለም። ወንጌል ክርስቲያን በየቀኑ ማንበብ አለበት። እውነቴን ነው የምነግራችሁ። ቢያንስ ተመልከቱ፣ ሲሆን ብሉያቱን ጨምሮ ባይሆነ ግን እንደ ጀማሪ ደግሞ ከማቴዎስ ወንጌል ምዕራፍ 1 ጀምሮ አንድ ክርስቲያን በቀን በቀን ሲሆን ብዙ ካልሆነ አንድ ምዕራፍ፣ ያም ባይሆን የምዕራፍ ግማሽ ሳያነብ ወንጌል መዋል የለበትም። እንግዲህ ሰምታችኋል አይደለም? የመዳን ቀን መቼ ነው? መቼ ነው? ስለዚህ ነገ ጧት ጀምራችሁ ሁላችሁም ከማቴዎስ ወንጌል ጀምራችሁ ማታ ጧት ጧት ጸሎት እንደጨረሳችሁ ጥቂት ጥቂት ታነባላችሁ ማለት ነው። ትስማማላችሁ? እግዚአብሔር እሺ ይበላችሁ። ሁላችሁም ይችን ታነባላችሁ። ከዚያ በኋላ ተመልከቱ፣ ጸሎት እንደጨረሳችሁ ከሰው ጋር አታውሩ፣ ስልክም አትደውሉ። ምንድን ነው የሚለው መጽሐፍ? ጸሎት እንደጨረሰ መጽሐፍ ቅዱስን ሳያነብ ከሰው ጋር የሚያወራ ሰው ሻማ አብርቶ በነፋስ መካከል የሚያልፍ ሰው ይመስላል። ያንን እንደሚያጠፋው ያገኘነውን ጸጋ ቀጥታ ከሰው ጋር ስናወራ ብን ብሎ ይጠፋል። መጀመሪያ በእግዚአብሔር ቃል መታደስ አለብን። ያንን ደግሞ ስናደርግ ምን ሆነ? ከክርስቶስ ጋር ህቡረ ህላዌ እንሆናለን፣ ተዋህዶ ይኖረናል። ከክርስቶስ ጋር መተባበር መዋሃድ የሚገኘው እሱ ነው። ለምሳሌ ተመልከቱ፣ አላችሁ የላችሁ? እግዚአብሔር ይስጥልን። አሁን ዛሬ አሁን ለምሳሌ ማቴዎስ ወንጌል ምዕራፍ 5ን ብናነብ አንድ 38 ዓመት የተኛ ድውይ ነበረ የሚለውን ስታነቡ ምን መሆን አለባችሁ? ያን ድውይ ራሴ ነኝ ብላችሁ ማሰብ ይገባችኋል። መዳን ትወዳለህ እያለ አለው የሚለው አይ መጻጉዕ፣ አይ መጻጉዕ ያመናት እንዲህ አድርጎ ፈውሶት እኮ በቃ ኋላ ከማለት አይኔ አይኔ መጻጉዕ ነው የሚባለው። አይኔ መጻጉዕ ስንት ቀን ፈውሶኝ እኮ ክርስቶስን አሳልፌ የሰጠሁት ማለት ልትድን ትወዳለህ? አዎ ጌታዬ ኢየሱስ ክርስቶስ ወደ ባህሩ አውርደኝ፣ ወደ ባሕረ ምሕረትህ አውርደኝ፣ ወደ ቤተ ክርስቲያንህ ባሕረ ምስጢር ባሕረ ጥበብ አውርደኝና በዚያ አጥምቀኝ፣ በዚያ አንጻኝ፣ የተጠማችውን ነፍሴንም አጠጣት ብሎ አዎ ማለት። ኢየሱስም ሊያስተምር ወደ መርከብ ወጣ ሲል ከመርከቡ ላይ አብሮ ቁጭ ብሎ መሰብ እየተሰበካችሁ እንደሆነ ማሰብ። ብዙ ሕዝብ ባየ ጊዜ ወደ ተራራ ወጣ ሲል አብሮ መውጣት፣ አብሮ እዚያ ቀና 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 እያለ እየለመድ መሄድ፣ እንጀራ አምጡ ሲባል ያን እንጀራ እያበረከተው እንደሆነ ማሰብ። ክርስትና ማለት ክርስቶስ በነበረበት ቦታ ሁሉ እንዳሉ መቁጠር ማለት ነው። እንዳሉ መቁጠር ሲታም እስኪ አንድ ነገር ልንገራችሁ። የሆኑ ሰዎች መጥተው አንዱን ሰውዬ መጀመሪያ አንድ ጣቱን ቆረጡት፣ ሁለተኛ አንድ ጣቱን ቆረጡት፣ ሶስተኛ አንድ ጣቱን ቆረጡት፣ አራተኛ አንድ ጣቱን ቆረጡት፣ አምስተኛ ክንዱን በመጋዝ ሰነጠቁት እየከረከሩ። አሳዘናችሁ? እንደዚህ የሆነ ሰው የለም። አይዟችሁ። ምሳሌ ነው ያልኩት እንጂ አልተደረገም። እና ምን ማለት ነው? የዛሬዎቹ ሴቶች ጨካኞች ናቸው። እግዚአብሔር የተመሰገነ ይሁን እንጂ ማለቴ ምን ማለት ነው? የድሮቹን አፈር ልብላ አፈር ልብላ አፈር ልብላ ይሉ ነበር። እነዚህ ዝም አሉ። ይገርማል። አምላክ አፈር ልብላ ብለው እኔ እኮ እንደዚያ ትሉ መስሎኝ ነው። ለካ አትሉ፣ የምለፋ ዝም ብዬ ነው ማለት ነው። ስለዚህ ምንድን ነው የሆነው? ስለዚህ እንደዚህ ይሄ ምን ማለት ይመስላችሁ? ሰው አሁን በመጋዝ እጁን ቁርጥ አደረጉ ሲባል ብሎ ጭንቅ ይለዋል፣ ህማሙ ይሰማዋል። ተሰቀለ ሲባልም እንደዚህ አብሮ ለእኔ ወደ እኔ ችንካሩ ገባ ብሎ ማሰብ እንደዚያ ሲደረግ ህቡረ ህላዌ እንሆናለን። አላችሁ የላችሁም? ስለዚህ እንደ ወንጌል ማሰብ፣ ወንጌል እንደሚለን እንጦንስን ሂዶ ምን አለው አንዱ፣ አባቴ አግባም ይለኛል መንኩስም ይለኛል፣ ምን ላድርግ አለው። ሁሉንም እንደ እግዚአብሔር ፈቃድ ከሰራኸው ትድናለህ። ግን ምን አለው መሰላችሁ? የምትሰራውን ስራ ሁሉ ከቅዱስ መጽሐፍ ምስክር እያገኘ ስራዋል። የምትሰራውን ስራ ሁሉ ከቅዱስ መጽሐፍ ምስክር እያገኘ ከሰራው ትድናለህ። ቅዱስ መጽሐፍ ማለት እግዚአብሔር፣ ተመልከቱ፣ እግዚአብሔር ልጆቹን ወእግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ። ያን መጽሐፍ ቅዱስ እንዲሁም ማን ነው ለመጽሐፍ ቅዱስ ለጴንጤ የሰጠው? ሰው ሲታመም ለምንድን ነው እናንተስ መጽሐፍ ቅዱስ የማታነቡት? አታነቡ እናንተስ ብዬ ደግሞ እነሱ ጋር እያስኳችሁ እኮ ቀጥዬ ማለት የኛው እኮ ነው በእውነቱ ማለት። ሰው ሲታመም ለምን አታነቡ? አክብራችሁ መንገድ ስትሄዱ አሁን መጀመሪያ ስልኬን ይዤዋለሁ ነው የምትሉ ወይስ መጽሐፍ ቅዱስ ይዣለሁ ነው የምትሉ? መጀመሪያ ሰው ማሰብ ያለበት አስቀድመን ለጎዳና ስንነሳ ዳዊትና መጽሐፍ ቅዱስ መጀመሪያ ኮርሳችን ላይ መግባት የሚገባው እሱ ነው። ስለዚህ ሰው ይሄንን ይዞ ከእግዚአብሔር ጋር እየተናገረ ቢያማው ጌታችን ኢየሱስ ክርስቶስ ድውያንን ፈወሰ የሚለውን አንቀጽ ጓደኛው ቢታመም ማንበብ አለባችሁ። ካህናት ባይገኙ መንገድ ተራራ እየወጣችሁ ሰው ድንገት እንደው ትን ብሎት እንኳን ቢታመም ወይም ቢወድቅ ጌታችንም ኢየሱስ ክርስቶስ አጋንንቱን ውጣ አለው ቢለው አንብቦ ውጣ ማነው ስምህ የት ያዝከው አይባልም። ዝም ብላችሁ መድኃኔዓለም ኢየሱስ ክርስቶስ ከእኛ ጋር ሁን፣ ዛሬም ዘወትር መንግስት ያንተ ናትና ሰማያዊ ከሚሆን ከቸር አባት ጋር ማያዊ ከሚሆን ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ አሜን። ያለ እኔ ምንም ልታደርጉ አትችሉም ብለህን ነበር። አሁንም ያለ አንተ ምንም ነን እኛ፣ አንተ በእኛ በልጆች ረድኤትን ግለጥ አሜን ብሎ ቁጭ ማለት ፈውስን ይሰጣል። ቢርባችሁ እውነቴን ነው አምስት እንጀራ አምጡ አለ የሚለውን አንቡት። አዘኝ ከራባችሁ አንቡት። አይሰጥ መስሏችኋል። በጣም በጣም ነው የሚሰጠው። ደግሞ ስጋውን የሰጠ አምላክ በቁራሽ እንጀራ ልናማውን ደግሞ በደንብ አድርጎ ነው የሚሰጠው። እንዲያውም አቡነ ተክለ ሃይማኖት ገድል ከተነበበበት ቦታ ራብ የለም ተብሏልና ተብሎ ሲባል አንዱ ምን አደረገ መሰላችሁ? እስቲ ከላይ እሺ ዳቤ ስላለ የሚረዳም ገዳሙ ስለማይጠፋ እስቲ የጫካው ጉች ልበልና ማበላታቸውን ያለው ብሎ ቁጭ አለ። ዝም ብሎ ጫካ ወደ ማለት ኋላ ወደ ማታ አካባቢ አንድ እረኛ ኮፈዳውን በኮፋዳ ምሳውን ይዞ ፍየል ጠፍታው ይዛብራል። በዛ ሲጠፋው ተጎልቶ አገኘው። አንተ በዚህ ፍየል አላየህም? ኧረ የለም። እስኪ ወደዚህ ዘወር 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 ሲል ፍየሊቱ እዚያ ማዶ አለች። ተመስገን እግዚአብሔር ይመስገን። በል እንግዲያስ አብረን የያዝናትን እንቅመስ ብሎ ግጥም አድርጎ አበላው። ስለዚህ ተመልከቱ፣ ብትን ተመልከቱ፣ እግዚአብሔር ኃይሉን እንዲያርገው በአቡነ ተክለ ሃይማኖት ላይ ይገልጣል። ሰው እውነት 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 የምነግራችሁ ክርስትናን እንደምትሉት እንደ ንድፈ ሀሳብ ወይም በእናንተ ቋንቋ እንደሚባል theory ነው የምትሉት እንደሱ ማለት ነው። እንደዚያ እንደ መቁጠር ያለ ጅልነት የለም። ዝም ብሎ ጌታችን ኢየሱስ ክርስቶስ አምስት እንጀራ አበርክቷል እና አይዞ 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 እግዚአብሔር የምትበላውን አይነሳ አይዞ ሲሉ እሱማ ነው ምንድን ነው እሱማ ነው ያደርጋል ብለህ ማመን አለብህ ማለት ነው። በሙሉ ልብ ካልሰጠ ደግሞ ምን ማለት ካልሰጠኝስ ምን ማለት ነው? አይ በቃ አደርግ ማለት የዚያን ጊዜ ብቻ አደርግ አይባልም። ነገ ሊያደርግልኝ ይሆናል። ነገ ባያደርግልኝስ ረሃቡ ይጠቅመኛል ማለት ነው ብሎ ማሰብ ይገባል። እንዲህ እውነቴን እኮ ነው የምነግራቸው። እንዲያው እኮ ሰባት ሰዎች አይደሉ እግዚአብሔር መና ያወርዳል አሉ። መና ካወረደ እዚህ ዓለም ያለፋል እንመንን ብለው ወደ ገዳ በረሃ ገቡ። ቢጠብቁ ቢጠብቁ መና አይወርድም። አይ ማ ጉድ ነው ብለው ወደ ዓለም እንመለስ ብለው መጡ። ሲመጡ እግዚአብሔር ደግሞ ከቸርነቱ ስራው አንዱ አንድ ቀን እንዲያው ብሎልን የሰራናትን ትንሽ ትንሽ ነገር በጠፋንበት ዘመን አስቦ መማሩ ነው። እሱን ያደርጋልና የሌላ ቀን ልፋታቸውን አስቦ እንዲጠፉ አልፈለገም። ከዚያ ምን አደረጉ? ከመንገድ ላይ የንስር ግልገል አገኙ፣ ጫጩት አገኙ። አፉን ክፍት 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 ያደርጋል። የዚህን ትል የዚህን ፍጻሜ ሳናይ ምን እየበላ ነው ይሄ በእውነቱ የጫጩት የማይሞት ብሎ ቁጭ አለ። ሰርክ በደረሰ ጊዜ ነጫጭ ትሎች ከወደ ላይ እየወረዱ ካፉ ሲገቡለት አዩ። ያንን ሲወጣ አዩ። ለዚህ ትል ያዘነ እግዚአብሔር ባሪያው ለፈጠረ ለእኛም አያዝንም? በሉ ተመልሰን እንሂድ አሉና የሃይማኖት ጀግና አያጥፋ እግዚአብሔር እንሂድ አሉና አንዱ መልሶ ወደ ነበሩበት መለሳቸው። ጽናታቸውን አይቶ ጻዳ ኅብስት አወረደላቸው እግዚአብሔር። ስለዚህ እግዚአብሔር ከራባችሁ የራቡን አንቀጽ አንብቡት፣ ካመማችሁ አንብቡት፣ ጦርነት ከመጣባችሁ የጦርነቱን ክፍል አንብቡት። ኃይል ዘእግዚአብሔር ኩናት ዘጌዴዎን በሉ። ኃይል እግዚአብሔር ነው በሉ። ኩናት ዘጌዴዎን ጦር የጌዴዎን ነው ብሎ ማንበብ ነው። ዳዊትም በጠጠር እንዲህ አደረገ የሚለው ማንበብ ነው። ልብስ አጣው ካላችሁ አንብቡ። ኦ ሕጹጻነ ሃይማኖት እምነት የጎደላችሁ ለምን ትጨነቃላችሁ ብሏል።
ርእዩ ጽጌያተ ገዳም ዘከመ ይልህቁ፣ እስቲ የምድረ በዳ አበቦችን ተመልከቷቸው ያለው ሰሎሞን ጥቀ ኢለብሰ በኩሉ ክብሩ ተመልከቱ ከመ አሐዱ እምእሉ፣ ሰሎሞን እንኳን በዚህ ሀብቱ እንደዚህ አልለበሰም ያለው። ወናሁ ጽጌ ገዳም ዘዮም ሀሎ ህየ ሰማይ ይትወደይ ውስተ እቶነ እሳት ዘከመዝ ያለብሶ እግዚአብሔር። እናንተ ዛሬ አብቦ ነገ ወደ እሳት የሚጣለውን አበባ እግዚአብሔር እንዲህ አድርጎ ካለበሰው፣ ኦ ሕጹጻነ ሃይማኖት እፎ አንትሙሰ ፈድፋደ፣ እናንተ እምነት የጎደላችሁ ለእናንተማ እንዴት አንድም ይላሉ አባቶቻችን። ዛሬ ነገ ወደ እሳት የሚጣለውን አበባ እንዲያ ካለበሰው ማለት ነገ በገሃነም የሚያቃጥለውን አሕዛብ እንዲህ አድርጎ ካበላው ካጠጣው ማለት ነው። አበባ የተባለ እሱ ነው። አበባ ክብሩ እስከሚረግፍ እንደሆነ የአሕዛብ ክብራቸው በምድር ነውና እንዲህ አድርጎ ካበላው ለሰማይ ክብር የፈጠራችሁ እናንተንማ ምድራዊ ነገር እንዴት አይሰጣችሁ ብሎ ይናገራል። ለየትኛውም አንቀጽ እግዚአብሔርን ስንቅ ማድረግ ነው። ስለዚህ እግዚአብሔር አንዱ የሚያስተባብረን በወንጌል ነው። ወንጌላውያን ለመሆን ያብቃን። ወንጌላውያን ስላችሁ ደግሞ ወንጌል ልሰብክ ነው ደግሞ እንዳትሉ፣ ደግሞ ተገለጠልኝ እንዳትሉ። ወንጌላውያን ማለት አንድ ሰው ከክርስቶስ ጋር የሚገናኘው ወንጌልን በየቀኑ ያለ። እንዲያውም ይላሉ አባቶቻችን እመቦ ዘዐቀበ ቃልየ አነ አርእዮ ርእስየ፣ ቃሌን የጠበቀ ቢኖር እኔ ራሴን እገልጥለታለሁ ይላል። ስለዚህ ሰው ክርስቶስን የሚያይበት መስታወት ሕጉ ነው ማለት ነው። ወንጌል ማለት ሰው እግዚአብሔርን የሚያይበት ወንጌል ነው። እግዚአብሔር እንዲገለጥልን ብንፈልግ የግድ እንደ ባሕታውያን ብቻችን በረሃ መቀመጥ፣ በዋሻ መከተት አይጠበቅብንም። ሕጉን መስታወት እነዚያ ንጽሕናቸውን መሰረት ያያሉ፣ ንጽሕናቸውን መስታወት አድርገው ያያሉ። ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር እንዳለ ጌታ ልባቸው ንጹሐን የሆኑ ብፁዓን ንዑዳን ክቡራን ናቸው፣ እነሱ እግዚአብሔርን ያዩታልና ተብሏልና እነሱ በንጽሕናቸው መጽሔት እግዚአብሔርን ሲያዩ፣ እኛ ደግሞ በሕጉ መጽሔት በእነሱ የቃል ኪዳን መጽሔት በቸርነቱ ደጅ እግዚአብሔርን ማየት እንችላለን። የምናየው ከወንጌል ጋር ከተባበርን ነው። ከወንጌል የተለየ ሰው ከእግዚአብሔር የተለየ ሰው። ዛሬ መለያየታችን የመጣው ከምንድን ነው ካላችሁ ወንጌላዊ የለም። በእውነቱ እንደ ወንጌል ስለማንኖር ነው። እንደ ወንጌል ለመኖር ያብቃን። ሌላው አንድ መሆንን ስጠን ብለናል። አንድ የሚያደርገን ምንድን ነው ካላችሁ አላችሁ የላችሁ? አሁን መጽሐፍ ቅዱስ ተሳደቡ ይላል ይላል ወይ? ዋናው ነገር መጽሐፍ ቅዱስ ይላል ወይ አይልም። ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት ተሳደቡ ብለዋል አላሉ። ሰው መኖር ያለበት መጽሐፍ እንዳለ ከኖርን ነው የምንድነው። ሌላው አንድ የሚያደርገን መንፈስ ቅዱስ ነው። እንዲህ እዚሁ ካህኑ ምን አለ? ሀበነ ንኅበር በዘዚአከ መንፈስ ቅዱስ፣ በአንተ ሕልው ሆኖ ባለ በመንፈስ ቅዱስ፣ በአንተ ቃልነት አብ እና መንፈስ ቅዱስ አንድ ቃል እንደሚሆኑ፣ በአብ ልብነት አንተና መንፈስ ቅዱስ አንድ ልብ እንደምትሆኑ፣ በመንፈስ ቅዱስ እስትንፋስነት አንተና አብ መንፈስ ቅዱስን ጭምር አንድ ሕያው መንግስቱ ዘላለም ንጉሥ እንደምትሆኑ፣ በእናንተ ሕልው ሆኖ የሚያገናዝባችሁ መንፈስ ቅዱስ አንድ መንግስት በመጽሐፍ ትርጓሜ በመጻሕፍት ትርጓሜ መንግስት ተብሎ በጠራ የሥላሴ መንግስት በተባለ ጊዜ ብዙ ጊዜ የሚጠራው መንግስት ተብሎ የሚጠራው መንፈስ ቅዱስ የእግዚአብሔር መንግስት ተብሎ ይጠራል። መንግስት ትምጣ ባልን ጊዜ መንፈስ ቅዱስ ይገለጥልን፣ ሀብቱን ይስጠን፣ ረድኤቱን ያሳድርብን፣ ጸጋውን ያድለን ማለት ነው። መንግስት ትምጣ ማለት ነው። ስለዚህ መንግስት ጸንቶ የሚኖረው በህይወት ነው። መንፈስ ቅዱስ ደግሞ ህይወት ነው። አብ ህይወት የለውም ማለት አይደለም። የመንፈስ ቅዱስ ህይወትነት የአብም የወልድም ህይወትነት ነውና፣ ስለዚህ በመንፈስ ቅዱስ ሕያውነት እናንተ ተገናዝባችሁ አንድ ሆናችሁ እንደምትኖሩ መንፈስ ቅዱስ እኛንም ተመልከቱ፣ በመንፈስ ቅዱስ ጸጋ አንድ ሆነን ለመኖር ያብቃን። ስለዚህ ቤተ ክርስቲያንን አንድ የሚያደርጋት የሚሰበስባት ምንድን ነው ካላችሁ መንፈስ ቅዱስ። መንፈስ ቅዱስ ነው። አቤት መንፈስ ቅዱስ ምን ያደርገናል? አንድ ያደርገናል። አንድ ያደረገን አንደኛ በልጅነት ነው። ሁላችንም ከአንድ ማህፀን ነው የተጠመቅነው። ከየት? ከዮርዳኖስ። ከአንድ አባት ነው የተወለድነው። ከማን? ከእግዚአብሔር ነው የተወለድነው። አንድ እናት አለችን፣ ቤተ ክርስቲያን ናት። አንድ ርስት አለን፣ መንግስተ ሰማያት ናት። ስለዚህ አንድ መንፈስ ቅዱስ በልጅነት በ40 በ80 ቀን ሲወርድ አንድ አድርጎናል። ሁለተኛ ደግሞ መንፈስ ቅዱስ በክህነት አንድ ያደርገናል። አንድ መንፈስ ቅዱስ የሰጠው ክህነት አለ። ሰው ለክህነት ሲታዘዝ፣ ለክህነት ሲገዛ፣ ለሰው ሲገዛ አይደለም፣ ለክህነት ሲገዛ በክህነት አማካኝነት ምን አለ? ክህነት የተሰጠው በምንድን ነው? በመንፈስ ቅዱስ ነው። ጌታ ከትንሣኤ በኋላ ተገልጦ ምንድን ነው ያላቸው? ንስኡ መንፈሰ ቅዱሰ፣ መንፈስ ቅዱስን ተቀበሉ። ኃጢአቱን ይቅር ያላችሁት ይቅር ይባላል፣ ያላላችሁት ይቅር አይባልም። ስለዚህ ይቅር ያላችሁት ይቅር ይባላል፣ ይቅር ያላችሁት ይቅር አይባልም ብሎ የማሰርና የመፍታት ስልጣን ከመስጠቱ አስቀድሞ ምንድን ነው ያላቸው? እንካችሁ መንፈስ ቅዱስን ተቀበሉ እፍ ብሎ አላቸው። ዛሬ ካህናት ክህነት ሲያመጡ፣ ዲያቆናት ቅስን፣ ካህናት ተመልከቱ፣ ዲያቆናት ቅስና ሲያመጡ ደግሞ ምዕመን የነበሩት ሕፃናት ዲቁና ሲቀበሉ ካህኑ ምንድን ነው መሰላችሁ? ቢታወቁት ስለማይጎዳ ነው። የተሸሸገ ምስጢር የለም። ምስጢሩን ማወቅ ይሻላል። ስለዚህ ምንድን ነው የሚለው? ካህኑ እጅን ይጭንና ጌታ እጁን ጭኖ ሐዋርያት እንደባረከ ሊቀ ጳጳሱ ለእኛ ለምሳሌ ለእኔ ዲቁና ሲሰጡኝ እጃቸውን ይጭኑና ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ ምንድን ይላሉ? ተመልከቱ። እፍ ብለው መንፈስ ቅዱስን ንሣእ መንፈሰ ቅዱሰ፣ ንሣእ መንፈሰ ቅዱሰ፣ ንሣእ መንፈሰ ቅዱሰ ብለው ይናገራሉ። የዚያ ጊዜ ጸጋ መንፈስ ቅዱስ ያድርበታል ማለት ነው። በዚያ እጅ ላይ የማን እጅ ነው ያለው? የመድኃኔዓለም እጅ ስላለ ማለት ነው። ቅስናም ሲቀበል እንደዚያው ነው፣ ከመንፈስ ቅዱስ ባገኘ። ስለዚህ ክህነት ያዋህደናል። ማንኛውም ሰው ከክህነት ከተለየ ከመንፈስ ቅዱስ ይለያል። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። የቅድስት ቤተ ክርስቲያን ስርዓቷ በሙሉ ምንድን ነው የሚባለው? የመንፈስ ቅዱስ ጸጋ ነው የሚባለው። የመንፈስ ቅዱስ ጸጋ። እንዲያውም ቅዱስ አግናጤዎስ እንደሚለው የቤተ ክርስቲያን ስርዓቷ ወይም ጸሎቷ ይህ ሁሉ ምንድን ነው የሚባለው? የቤተ ክርስቲያን እስትንፋሷ ነው የሚባለው። እስትንፋሷ የተባለው ለምንድን ነው? በእግዚአብሔር እስትንፋስ በመንፈስ ቅዱስ የተሰሩ ስርዓቶች ስለሆኑ፣ እስትንፋስ ሕይወትን እንደሚሰጥ ለልጆቿ ሕይወት የሚሰጠው ስርዓት መጠበቃቸው ነው። ስለዚህ ስርዓቱን ማክበራችን፣ ክህነቱን ማክበራችን፣ እንደ ቤተ ክርስቲያን መኖራችን፣ በቤተ ክርስቲያን ውስጥ መኖራችን በዚያ አንድ እንሆናለን። ሌላው የመንፈስ ቅዱስ ማደሪያ በመሆን አንድ እንሆናለን። ለምን? በሁሉ ያደረ መንፈስ ቅዱስ አንድ ነው። አካሉ ሳይከፈል በሁላችን ላይ ያድራል። በሁላችን ላይ ያድራል። በእኛ ማደር ነው። በሥላሴ መገናዘብ ነው። በሥላሴ በአብና በመንፈስ ቅዱስ ሲኖር ተገናዝቦ ነው። በእኛ ሲያድር ደግሞ አድሮብን ነው። ታዲያ ተመልከቱ፣ በእኔም ያደረው መንፈስ ቅዱስ፣ በእኔም ያደረው፣ በዚያም ያደረው፣ በገብረ ማርያም በወለተ ማርያም ያደረው አንድ መንፈስ ቅዱስ ሲሆን ከመንፈስ ቅዱስ የተነሳ አንድነት ይመጣል ነው። መንፈስ ቅዱስ እንዲያድርብንሳ በውስጥ የተዳፈነው እሳት፣ አባቶቻችን ምንድን ነው የሚሉት? ክርስቶስ ስንጠመቅ የሰጠን ጸጋ እንደ እሳት ናት ይላል። እንደ እሳት ናት። እንጨት ቆስቁሶ አቀጣጥሎ ማንደድ ደግሞ የእኛ ፋንታ ነው። በጥምቀት ያገኘነው ጸጋ እሳት ይሆናል። ዕለት ተዕለት የፍቅር እንጨት፣ የደግነት እንጨት፣ የምጽዋት እንጨት እየቆረጥን፣ የጸሎት እንጨት፣ የትጋት እንጨት፣ የንስሐ እንጨት፣ የመተዛዘን እንጨት እየቆረጥን ስንቆጠቁጥበት ስንቆሰቁስበት የልጅነታችን እሳት በእኛ ላይ መቀጣጠል ይችላል። ያን ጊዜ የክርስቶስ ብርሃን በእኛ ላይ ይገለጥና ጨለማውን ይገፋዋል። እኔ ደግሞ ተህዋሲያንን እንደ ትንኝ በመንፈስ ቅዱስ መቅደሱ ዙሪያ የሚርገበገበውን ደግሞ እኛ ሳንሆን ከእኛ ያደረው ጸጋ እያረገፈ ይጥለዋል ማለት ነው። ይሄንን ነው የሚያስረዳ። እምነታችሁ ሰናፍጭ ነው ያለን እኮ ሰናፍጭ ጥቃቅን የሆኑ ትንኞች በመጡ ጊዜ ሰናፍጭ ከተደቆሰችበት ወፍጮ ላይ ተቃጥለው እርር ኩምትር እንደሚሉ ፍጹም እምነት ባለበት አጋንንትና ሰራዊቱ ስልጣን የላቸውም። ለጊዜው ቢነፉ ቢደነፉ እንደ ትንኞቹ ይረግፋሉ ማለት ነው። ስለዚህ እንዲያ እንድንሆንስ ምንድን ነው የምታደርጉ? አንደኛ የምግባር እንጨት መልቀም። የምግባር እንጨት መልቀም በሉ። እኛ ይህ ምንድን ነው? እንዲሁም ምንድን ነው የሚለው ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 2 ላይ ምንድን ብሎ የሚናገረው? እናንተ የመንፈስ ቅዱስ ቤት ሆናችሁ ተሰሩ አይደለም የሚለው? ተሰሩ። ምንድን እንዴት ነው የምንሰራው? ሃይማኖት መሰረት እናደርገዋለን። እስቲ ሃይማኖት መሰረት በሉ። ፍቅር ግድግዳ፣ እምነት ጣራ፣ እንዲሁ ነው የሚሰራው ማለት። ማገሮቹ ደግሞ እነማን ነው የሚማገረው? መሀል ላይ ያሉት ድንጋዮች፣ ጭቃዎች፣ ውሃው፣ ጠጠሩ ምንድን ነው ደግሞ ያሻው ምንድን ነው ካላችሁ ይሄ የመንፈስ ፍሬዎች ናቸው። ገላትያ ምዕራፍ 5 ላይ የሰራቸው የመንፈስ ፍሬዎች ናቸው። እንዲህ ብሎ በተሰራው ቤት ውስጥ ነው መንፈስ ቅዱስ መጥቶ የሚያድርበት ነው። የዚህን ጊዜ ምን ብሎ ቅዱስ ጳውሎስ የዘመረልን ቃል ይፈጸምልናል። ኢተአምሩኑ ከመ አንትሙ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ መቅደስ እንደሆናችሁ አታውቁምን ብሎ ይነገራል። ስለዚህ የመንፈስ ፍሬዎችን በማፍራት ንጽህናን፣ ይህንን ክፉ የሆነውን ጌታችን ኢየሱስ ክርስቶስ አይሁድን መጥቶ በጅራፍ ጠርጎ የሚነግዱትን ንግድ አስወጣ እንላለን አይደል? ያ ቤት የተባለው እኮ የኛ ነው። እዚያ የሚወጣው ሸቀጥ በሬው፣ ጥጃው፣ ርግቡ፣ ያ ወፉ ብዙ ነገር ነበረ። እሱስ የበሬ ቆዳም ሳይሸጥ አይቀርም። አይሁድ እንደዚያ ያደርጉ ነበር። እሱን ለመተረክ ጊዜ ይፈጃል እንጂ ያ ሁሉ ይሸጣል። ከእግዚአብሔር መቅደስ ይሄ ነበር የተገኘው። እንደ ቆዳው ያልሆነ ነገር መዓዛው ያላማረ ወይም ደግሞ እንስሳዊ ጠባይ ተጠናውቶ እንደ እንስሳት ጊዜ ሳንመርጥ ጾም ሽረን የምንበላ፣ እንደ እንስሳት ዝምድና ተመልከቱ ሳይቆጥር የሚያገባ ሰው። አሁን ዝምድና ቆጥራችሁ አግቡ የሚለው ስብከቱም ተረስቷል፣ ሰውም ረስቶታል። ዝምድና ቆጥራችሁ ሰው ሰባት ድረስ ቆጥሮ ስምንተኛው ነበር የሚጋባ። እሱ ሁሉ ቀርቷል። እንደ እንስሳት አይምሮ የሌለው፣ የሚረባውን ከማይረባው ለይቶ የማያውቅ እንስሳዊ ጠባይ ያደረበት ከዚህ ነገሩ ሲነጻ መንፈስ ቅዱስን በጸጋ እንዲያድርብን ስናደርገው በመንፈስ ቅዱስ አንድ መሆን እንችላለን። ልክ እውነቴን ነው የምነግራችሁ። ነፍስ የተለየው ስጋ ከሶስተኛው ቀን በኋላ ዓይኑ ለብቻው፣ ጆሮው ለብቻው፣ አፍንጫው ለብቻው፣ እግሩ ለብቻው ፈርሶ እንደምናገኘው ቤተ ክርስቲያን ከልጆቿ መንፈስ ቅዱስ ሲለይ ተመልከቱ። ጳጳሱም ለብቻው ያስባል፣ መነኩሴውም ለብቻው ያስባል፣ ቄሱም ለብቻው ያስባል። ከዚያ ዲያቆን ለብቻው፣ ህዝቡም የየራሱን ባይታዊ ያቋቁማል፣ የየራሱን ሰባኪ ያቋቁማል፣ የየራሱን በቃ የእኛ አባት እንዲህ አይሉም አያደርጉትም ይላል። እዚያ በኋላ የእኛ አባት የእናንተ አባት ያደረገው ማን ነው? እግዚአብሔር ነው የሾመው። እንዲህ ብሎ በተከታይና በአስከታይ የሚመራ ግር የሚል እንደዚያ ያለ ይፈጠራል። እንዲህ ከመሆን ይሰውረን። እንዲህ ለመሆን ምን መሆን ያለብን? እንደ ወንጌል ማሰብ፣ እንደ ቅዱሳን መኖር፣ መንፈስ ቅዱስ እንዲያድርብን መፍቀድ አለብን። ማደሪያ ማሳጣት የለብንም። እግዚአብሔር ሀገሩ የክርስቲያኖች ሰውነት ነው። እግዚአብሔር በገዛ ሀገሩ ተሰዶ ነው። እንዴ ለምንድን ነው እኛ ተሰደን እግዚአብሔር እንዳናመልክ ተከለከልን ብለን ለምንድን ነው የምንጮኸው? መጀመሪያ እግዚአብሔርን ያሰደድነው እኛ አይደለንም ወይ? ዓይናችን ላይ እንዳያድር በዓይናችን ስንት ነገር ነው የምናይበት። ሆዳችን ውስጥ እንዳያድር ስንት ቂም ነው ያለበት። እኛ ተሰደደ እግዚአብሔር፣ ከእግዚአብሔር ከኛ ሲሰደድ ሰዎች ደግሞ የእግዚአብሔር ነን ብንል ኧረ አይደላችሁም ብለው አሰደዱን ማለት ነው። ይሄ የተፈጠረው እግዚአብሔር ከኛ ከተሰደደ ነው። እግዚአብሔር ከማሰደድ ይሰውራችሁ። እውነቴን ነው፣ በሞት ይዣችኋለሁ። ከራስ ጠጉራችሁ እስከ እግር ጥፍራችሁ የእግዚአብሔር ሀገር መሆኑን እወቁ። የእግዚአብሔር ሀገር እያንዳንዱን አካላችሁ በገዛ ራሴ፣ በገዛ አፌ፣ በገዛ አካሌ ማለት አንችልም። እንዲያውም ቅዱስ ጳውሎስ ያለው ምንድን ነው ያለው? በዋጋ ተገዝታችኋልና የራሳችሁ አይደላችሁም ነው የሚለው። እኛ ደም የተከፈለብን መቅደሶች ነው። እንዲህ አድርጎ ማሰብ ነው። መንፈስ ቅዱስ አንድ ያደርገን። ምን ማለት ነው? የመንፈስ ቅዱስ ክህነት፣ የመንፈስ ቅዱስ ስርዓት፣ የመንፈስ ቅዱስ መስዋዕት፣ የመንፈስ ቅዱስ ቤተ ክርስቲያን። በዚህ አንድ እንሆናለን። ለመንፈስ ቅዱስ ተቀድሰን ደግሞ መንፈስ ቅዱስ ያድርብን። ሌላው ምን አለ? አንድ የሚያደርገን ምንድን ነው አለ? ሀበነ ንበር በዘዚአከ መንፈስ ቅዱስ፣ በአንተ ሕልው ሆኖ ባለ በመንፈስ ቅዱስ አንድ አድርገን ካለ በኋላ ምንድን ነው ያለው? አንድ መሆን ስጠን ካለ በኋላ መጨረሻ ላይ ምንድን ነው ያለው? ተመልከቱ። ወፈውሰነ በዝንቱ ጵርስፎራ። በዚህ ጵርስፎራ ማለት እወቁት፣ ህብስተ ሕይወት ማለት ነው። አንድም ስጋና ደም ስጋው ደግሞ ጵርስፎራ፣ ጵርስፎራ ሰምታችኋል? ሰምታችኋል? ሰምታችሁ ታውቃላችሁ? ካሁን በፊት ሰምታችኋል? በጣም ጎበዞች ናቸው። የት ነው የሰማችሁት? ቅዳሴ። እዚያ ላይ ሰምታችሁታል። ትርጉሙን ሰምታችሁታል? አንድ ክርስቲያን ክርስቲያን የመሆኑ ምልክት ትምህርተ ኅቡዓትን መማር አለብን። በትርጓሜ ማለት ነው። ትምህርተ ኅቡዓትን በትርጓሜ ካልተማረ ክርስቲያን አይደለም። እንዲያውም ደጀ ሰላም ታውቃላችሁ አይደለም? የቤተ ክርስቲያኑ መግቢያ በር ነው። ቢቻል ጳጳሱ እንደው ካልደከማቸው ማለት ነው። ባይቻል ደግሞ ኤጲስቆጶስ ወይም አስተዳዳሪው ከበሩ ላይ ይቁሙ። ቆመው ምን ይላሉ? እዚያ በኋላ ልታደርጉ መጠላችሁ መፍትው እንከ ነገረ ኅቡዓት ከመ ታእምሩ መና ትሳተፉ ለቅድሳት ወለመኑ ትገብሩ ተስካሮ በአኮቴት ይላሉ። በአምልኮ ጊዜ የማንን ስም ጠርታችሁ ከማን ጋር ተዋህዳችሁ ነው የምትኖሩ? የሶስቱን ስም ጠርተን የሶስቱን ስም ተዋህደን እንኖራለን ይላሉ። በቁርባን ጊዜ የማንን ስጋ ተቀብላችሁ የማንን ደም ጠጥታችሁ ከማን ጋር ትዋሃዳላችሁ ይላቸዋል። ከሶስቱ አካል አንዱ አካል 5500 ዘመን ሲፈጸም ከሰማያት ወርዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በድንግልና በሕቱም ድንግልና ተወልዶ 5500 ዘመን ዓለምን ዞሮ አስተምሮ ተጠምቆ ጾሞ ሰብኮ ወንጌል በምር ሲረዳለት ለድኅነተ ዓለም በቀራንዮ በማእከለ ምድር ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ሰጥቶን የእሱን ስጋ በልተን የእሱን ደም ጠጥተን ከሶስቱ ጋር ተዋህደን እንኖራለን። አያችሁ፣ መቁረብ ክርስቶስን መዋሃድ ከሶስቱ ጋር። እንዲህ ብለው ይመልሱ፣ እንዲህ ብለው ይመልሱ፣ እንዲመለሱ እንደሆነ እንኪያስ እናንተስ የክርስቶስ ወገኖች ናችሁ፣ ግቡና አስቀድሱ ብሎ ያስገባቸው። እዚያ በኋላ እንዲህ አድርገው ይቆርባሉ። ይህን ሳያውቁ ግን ከሰፊ አዳራሽ ተሰብስበን መጣን ይላሉና ይሄን አሳውቆ ያስገባቸው ይላል። ይህንን ሁላችን መማር አለብን። ባይቻል እንኳን አምስቱን አዕማደ ምስጢራት ማወቅ ይጠበቅብናል። ትምህርተ ኅቡዓት ዘትነገር እምጵርስፎራ ለምእመናን ኅቡዓት፣ ለምእመናን ህቡዕ ለሚገባቸው፣ ስውር ትምህርት ለሚገባቸው፣ የእግዚአብሔር ስውር ለወዳጅ እንደሚነገር የእግዚአብሔር ወዳጆች በመሆናቸው ለምእመናን የምትነገር እምጵርስፎራ፣ ጵርስፎራ ማለት ስጋውና ደሙ ነው። ከስጋውና ከደሙ አስቀድሞ የሚነገር ስውር ትምህርት ይሄ ነው ብሎ ያስተምራቸው ይላል። ያንን ተምረው ይቁረቡ ብሎ ይናገራል። ስለዚህ በዚህ የሕይወት እንጀራ የሕይወት ምግብ ማለት ነው። ወፈውሰነ በዝንቱ ጵርስፎራ፣ ድንቁርናችን፣ ይህን መለያየታችን፣ ኃጢአታችን እንዲህ ያለውን ነገር ሁሉ በስጋና በደም ፈውሰንና በቅዱስ ስጋ በክቡር ደሙ አንድ አድርገን ብሎ ይናገራል።
እንዲህ ብሎ ይናገራል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 17 ላይ፣ ወበከመ አሐዱ ኅብስት ከማሁ ንሕነሂ አሐዱ ሥጋ ንሕነ እስመ ኩልነ እምአሐዱ ሥጋ ንነሥእ፣ እምአሐዱ ኅብስት ንነሥእ። የምንበላው እንጀራ አንድ እንጀራ አንድ ህብስት እንደሆነ እኛም እንደዚሁ ብዙ አካል ስንሆን፣ ብዙ ህዋሳት ስንሆን አንድ አካል ነን። ሁላችንም አንድ ህብስት እንቀበላለንና ያ የሕይወት ህብስት የተባለ ኢየሱስ ክርስቶስ ነው። ለዓለም ሁሉ የተሰጠው ህብስት ክርስቶስ እንደሆነ ሁሉም ሰው እሱን ሲቀበል የቤተ ክርስቲያን አንድነት ከዚያ ይመጣል ማለት ነው። ቤተ ክርስቲያን መለያየት የበዛባት ምክንያት ለምንድን ነው ካላችሁ፣ አንድ መሆን የሚቻለው በቅዱስ ሥጋው በክቡር ደሙ ስለሆነ የማይቆርብ ክርስቲያን ሰብስባ ቤተ ክርስቲያን አንድ ትሆናለች ብሎ ማሰብ ዘበት ነው በእውነቱ ማለት ነው። ሁሉም እንደየሀሳቡ ነው የሚያስበው ማለት ነው። ክርስቶስ ባለበት እንደ ክርስቶስ ያስባልና በዚያውስ ላይ ክርስቶስ አብሮን ሳይኖር እንዲያው ብናፋችን ቤተክርስቲያንን እንጠብቃታለን እንጠብቃታለን፣ እንዴት አድርገን ነው የምንጠብቃት? እንዲህ በማፋችን እኮ አይደለም። ሙሴም እንዳላቸው ሰምታችኋል። እስራኤል አንድ ቀን አይደሉ እንመለስ እንመለስ እንግዲህ አይ እዚያ ፍልስጤም ያሉትን ሰዎች አንዘልቃቸውም አሉ። ተው እግዚአብሔር ይቆጣል ብሎ እግዚአብሔር ተከፋባቸው። መልሰው ደግሞ ምናምን ምን እንግጠም አሉ። ደግሞ ተው ታቦተ ጽዮን ሳትንቀሳቀስ፣ የደብተራ ኦሪት ችካል ሳይነሳ፣ ካህናት ይዘው ሌዋውያኑ ሳይነሱ፣ የእግዚአብሔር ደመና በደብተራ ኦሪት ላይ ሳይረብ አትግጠሙ። ምን አላቸው መሰላችሁ? እግዚአብሔር ከእናንተ ጋር አይደለምና አትውጡ አላቸው። የለም አሉና ወጡ። ጥሩ ነው። አማሌቃውያን ጆሮ ጆሯቸውን ብለው ሰደዷቸው። እግዚአብሔር ከእናንተ ጋር አይደለምና አትውጡ። እስኪ በሉ ሁላችሁ ምን አትበሉ ነው ያለ? አትውጡ። ስለዚህ ድል ነስተን እንድንመጣ የሚያደርገን አጋንንትን ከነ አበጋዞቹ የምናሸንፋቸው እግዚአብሔር ከኛ ጋር ሲሆን ነው። ከኛ ጋር የሚሆን በምንድን ነው? ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል ብቻ አይደለም ያለ፣ አነ እሄሉ ምስሌሁ ውእቱኒ ይሄሉ ምስሌየ። ኧረ ይገርማል። እኔ በእሱ አድሬ እኖራለሁ፣ እሱም በእኔ ረድኤት ይጠበቃል። በእኔ ረድኤት ይጠበቃል፣ እኔም አብሬው እኖራለሁ። ስለዚህ ሰው ድል የሚነሳው ያለ እኔ ምንም ልታደርጉ አትችሉም እንዳለ ክርስቶስ አብሮት ሲኖር ነው። አብሮት የሚለው ደግሞ ቅዱስ ሥጋውን ክቡር ደሙን ሲቀበል ነው። በአንዲት ቤተ ክርስቲያን እናምናለን ያሰኘን እኮ አንድ ቁርባን መቀበላችን ነው እንጂ በአፋችን አንዲት ቤተ ክርስቲያን እናምናለን ማለታችን አይደለም። አንድ ጸጋ መንፈስ ቅዱስ ተቀብለን በአንድ ክህነት ተባርከን አንድ ምንጭ ጠጥተን አንድ የሕይወት እንጀራ ተመግበን በመኖራችን አንድ የክርስቶስ አካል ሆን። አንድ ራስ አለን ክርስቶስ፣ አንድ አካል አለችን ቤተክርስቲያን፣ ብዙ ሕዋሳት፣ ነገር ግን ከአንድ አካል የበቀል ብዙ ክርስቲያኖች መሆን እንችላለን ማለት ነው። ስለዚህ የእግዚአብሔር ቤተሰቦች ሁላችንም አንድ እንድንሆን እንድንቆርብ አምላክ ቅዱሳን ይርዳን። አጠር ያለች ነገር ልናገርና ትምህርት ልጠቅልለው። እዛ ግን ደግሞ መለያየትም ይጠቅማል። አይጠቅምም? አይጠቅምም? ይጠቅማል። አትፍሩ። የመሰላችሁ ንገሩ። በሉ አናውቅም በሉ። እንደሱ ነው። መጉለምለም አይገባም። ይሄ ዛር እንደያዘው ሰው ብሎ መትበስበስ የለም። መናገር ነው። የትም ቦታ ላይ ተናግራችሁ ነው ችግር የሚፈታው። ግን የሚሰማ ሲኖር እና ደግሞ የሚረባ ንግግር ነው አይደለም? የሚረባ ነገር ካላችሁ ነው መናገር። እሺ። እና መለያየት ይጠቅማል አይጠቅምም? ይጠቅማል። የሚጠቅሙ ነው ሲገኝ ማለት ነው። ዛሬ አንድ መለያየት የጠቀመበት ዛሬ ግንቦት 17 ላይ መለያየት እንደሚጠቅም አንድ ሰው ልንገራችሁና ትምህርት ልጨርስ። መለያየት እንደሚጠቅም ለምሳሌ ቅዱስ ማርቆስ ቅዱስ ጳውሎስ በተከሰሰበት ጊዜ ቅዱስ ማርቆስ ሸሻ ስላለ አይ እንግዲህ እኔ ማርቆስን አላስከትልም ብሎ ነበረ። ቅዱስ ጳውሎስ አላስከትልም ብሎ ነበር። ኋላ ካልክማ ተወው ብሎ እንደገና ቅዱስ ማርቆስ በርናባስ ዘመዱ ስለነበር ከቅዱስ በርናባስ ጋር ተከተለ። በዚያ ወደ የት መጣ? ወደ እስክንድሪያ መጣ። ምናልባት ከቅዱስ ጳውሎስ ጋር ቢሄድ በዚያው እንደ ቅዱስ ጢሞቴዎስ በዚያው እየሰበከ ይቀርብን ነበረ። ከቅዱስ ጳውሎስ ጋር ቅዱስ ጳውሎስ በዚያ ግጭት ምክንያት ማሰናበቱ የማርቆስ መንበርን እስክንድሪያ ዘረጋልን። ቤተክርስቲያንም ሰፍታ ለዚህ በቃን እኛም ጭምር ማለት ነው። ስለዚህ መለያየት ይጠቅማል። ቅዱስ በርናባስ እና ቅዱስ ጳውሎስ ተለያይተው ስራ ሰርተዋል። ዛሬ ደግሞ አንድ የተለያየ መለያየት የጠቀመን አንድ አባት ልንገራችሁ። ዛሬ የታላቁ አባታችን የቅዱስ ኤጲፋንዮስ እረፍት ነው። ግንቦት 17 ቀን የእሱ እረፍት ነው እና ቅዱስ ኤጲፋንዮስ ትልቅ አባት፣ በተለይ ለመናፍቃን መግቢያ በር የሚያሳጣ የሃይማኖት ደጅ ነው። በእውነት ማለት እሱ መልስ ያልሰጠው መናፍቅም የለም። ለብዙ መናፍቃን ከነስር መሰረታቸው የጣላቸው ቤተክርስቲያን የሚንዱ አይበገር የሆኑትን የታላላቅ መናፍቃንን ክህደት ሁሉ በደንብ የሰጣቸው ምንድን ነው ያለ? እንዲያውም ቅዱስ ኤጲፋንዮስ ራሱ ሲናገር አርዮሳውያንን ከግንዳቸው ካልነቀልናቸው እላይ ከስር ካልነቀልናቸው እላይ እየቆረጥን ተዋቸው የባስ ብዙ እየሆኑ ይፈላሉ አለ። ይፈላሉ በየዓመቱ። ከስራቸው ጀምሮ ከአባታቸው ከአርጌንስ ጀምሮ ነው መልስ የሰጣቸው። ከነዚህ አባታቸው ከሆነው ከትልቁ ሊቃቸው ከዚያ ጀምሮ መልስ እየሰጠ ነቃቅሎ የጣለ ትልቅ አባታችን ነው ቅዱስ ኤጲፋንዮስ። መናኝ የምጽዋት አባት፣ ለምዕመናን የሚያስብ ቸር አባት ነው። እንዲያውም ከቅዱስ ዮሐንስ ዘኢየሩሳሌም የኢየሩሳሌሙ ሊቀ ጳጳስ የወርቅ ፍቅር ነበረበትና ወርቁን ተው ቢለው በወርቅ ገበታ ይበላል፣ በወርቅ ጽዋ ይጠጣል፣ በወርቅ ዝም ብሎ በወርቅ ምንጣፍ ይጠጣል። የወርቅ እንዲያው ፍቅር አደረበት ዝም ብሎ ጳጳሱ። ተው ወርቅ አትውደድ፣ ምዕመናን በረሃብ አለንጋ እየተደበደቡ ቢለው እምቢ፣ እውር አደረገው። ዛሬ ቅዱስ ኤጲፋንዮስ ጸልዮ ዓይነ ስውር አደረገውና ሊቀ ጳጳሱን አሁን ይሄም ጠብ ጥሩ ነው ማምላክ፣ ይህም ራሱ ጥሩ ነው እንጂ እውር አድርጎ የሚያስተካክልም መቼም አይተን አላማረብን። አሳውሮ የሚያስተካክልም ቢሆን በመጣ እውር አድርጎ ተመልከቱ። ከዚያ በኋላ ሊቀ ጳጳሱ ሲታወር ያንን የወርቅ ምንጣፍ በሙሉ እያዘረዘረ ለድሃ ሰጠው። ጨርሶ መስቶ ሲጨርስ ደግሞ ዓይኑን አበራለት። እንዲህ ያደረገ ልክ ቅዱስ ዮሐንስ አፈወርቅ የድሆች አባት እንደነበረ በምጽዋት ቅዱስ ኤጲፋንዮስም እንዲሁ ነበረ። በኋላ ተመልከቱ፣ በዘመኑ እንግዲህ መቼም ቤተክርስቲያንን የሚያጣላት ጥቅሙ የተነካበት ጠንቋይና ጥቅሙ የተነካበት መንግስት ነው እና እንደዚያ ነውና በዘመኑ የነበረችው ንግስት ከቅዱስ ዮሐንስ አፈወርቅ ጋር ተጣለች። አውዶክስያ ትባላለች። እና ያቺ ቅድስት ቅድስት አይደለችም። እግዚአብሔር ይቅር ይበለን። ኋላ ግን ጸድቃ ይሆናል፣ ማን ያውቅላታል? እግዚአብሔር ያውቅላታል። እና እሷ ቅዱስ ዮሐንስ አፈወርቅ ተይ ቢላት ተይ ቢላት በደሏ ስለሚታወቅ ብዙ እሱን መዘርዘር አያስፈልግም። ብዙ የድሃ ገንዘብ አስጋ እንግዲህ አንቺ ርቱዕ መምህር ነው እና መምህሮ መገሰጽ ስለሆነ አንቺ እንግዲህ የድሃ ገንዘብ ቀምተሽ እግዚአብሔርን ልትዘብችበት ነው። እዚህ መጥተሽ ደግሞ ምንድን ነው የምታስቀድሽ? ከስጋው ደግሞ እንዳትቀበይ ከምዕመናን ጋር እንዳትገናኝ አለ። እዩልኝ ስሙልኝ ዮሐንስ አፈወርቅ ያደረገልኝ ምን አረግኩት እያለች ማዳኘት ጀመረች። ወደ እስክንድርያም ላከች፣ ወደ ቆጵሮስም ላከች። ቅዱስ ኤጲፋንዮስ መጣ። መጣና ሲመጣ ጳጳሳት ሁሉ መጡና ምን አለ? እኔ ቅዱስ ዮሐንስ አፈወርቅን ሸምግሉኝ፣ ካልሆነ አሰድደዋለሁ አለች። ከዚያ በኋላ ተመልከቱ፣ ተው አሉት። ምን አለች መሰላችሁ? እንዲያውም እምቢ ካለ የድሮውን የመከራ ዘመን አመጣዋለሁ፣ እንደ ዲዮቅልጥያኖስ ቤተክርስቲያን እናቃጥላታለሁ፣ ጣዖታትን እከፍታቸዋለሁ አለ። ቅዱስ ዮሐንስ አፈወርቅ ምን አለ? ትክፈተው፣ ጣዖቱን ትክፈተው፣ ቤተክርስቲያን ትዝጋው። እንግዲህ እንደ ትናንትናው ያለ መከራ ካገኘች እሷም እንደ ትናንትናው ዲዮቅልጥያኖስ ትጠቀማለች፣ እኔም እንደ ትናንትናዎቹ አባቶች እጎዳለሁ። ታምጣው መከራውን፣ እኔ ምን ጨነቀኝ፣ ለራሷ ሲኦል ትወርዳለች እንጂ ብሎ እምቢ አለ። ኋላ ቅዱስ ኤጲፋንዮስ 3 ወር ለመነ። 3 ወር ከቅዱስ ዮሐንስ አፈወርቅ ጋር ቆይቶ ለመነው። አይሆንም። ቅዱስ ኤጲፋንዮስ ያለው ምንድን ነው? ለሁለቱም ለጥቅም ነው የተናገሩት። ቅዱስ ኤጲፋንዮስ ምንድን ነበር ያለው? ምዕመናን አረፉ ስንል ደግሞ የመከራ ዘመን ይምጣ። የድሮዎቹ ጠንካራ ሆኖ ሰማዕትነቱን ቻሉት፣ የአሁኖቹ አይችሉትም። እባክህ ታረቃ። አልታረቅም። እሷ ከድሃ ጋር ድሃ በድላለች፣ አልታረቅም አለ። በኋላ ተለያዩ። ኋላ ሲለያዩ ምን አለች መሰላችሁ? በጎን ይኸውላችሁ ቤተ መንግስት ቤተ ክርስቲያንን ከሚፈታበት አንዱ ብልሃቱ ምንድን ነው? ወሬ ማናፈስ ነው። ወሬ እጅግ አድርጎ እንዲናፈስ አደረገች። ይኸውላችሁ ይገርማችኋል። ኤጲፋንዮስ የቅዱስ ዮሐንስ አፈወርቅን ክህነት ገልብጦ እሱ በመንበሩ ፓትርያርክ ሊሆን ነው ከቆጵሮስ አንስቶ የተሰደደ ብላ ወሬ ማስወራት ጀመረ። ይሄ ለማን ይነግረዋል? ይደርሰዋል ለቅዱስ ዮሐንስ አፈወርቅ። ኋላ ተመልከቱ፣ ወሬ በማና ቅዱስ ኤጲፋንዮስም ክህነት ወስዳለሁ ብሎ በቅዱስ ዮሐንስ አፈወርቅ ሹመት እገባለሁ ብሎ አልመጣም። ቅዱስ ዮሐንስ አፈወርቅም እንደዚያ ብለህ መጣህብኝ አላለም። ሁለቱም አልተጣሉም፣ ተጣልተዋል ብሎ ግን አስወራ። ሳይመረምር እንደሚነቅፍ ሰው ያለ ደግሞ ሞኝ የለም ነው ለካ ብሎ እንግዲህ አሁን በዚያ እኮ ሊከፈሉ ዮሐንስ አፈወርቅ ደጋፊ፣ ኤጲፋንዮስ ደጋፊ ሊባል ነው። በዚያ ጊዜ ግን ወንጌልን የሚከተል እንጂ ሰው የሚደግፍ ሰው አልነበረም። ሁሉም እንዲያ ብሎ ተቀምጦ ሳለ ቅዱስ ኤጲፋንዮስ ልሄድ ነኝ በል እንግዲህ እምቢ ካል በልቶ እንግዲህ ዘመን ይፍታው ቸር ያገናኘን ብሎ ቅዱስ ኤጲፋንዮስ ሲነሳ በስርዓቴ ገብተህ በሀገረ ስብከቴ ገብተህ ነው የምትሄድ አለ። እኔ የምጨነቀኝ ብትሄድ መንገድ አንበሳ ሰብሮ ይገልሃል አለው ቅዱስ ዮሐንስ አፈወርቅ። በቅቷልና የቅዱስ ኤጲፋንዮስን አሟሟት ስለሚያውቅ ማለት ነው። ኋላ ቅዱስ ኤጲፋንዮስ ደግሞ ሁሉስ በቅቶ ደግሞ ቅዱስ ኤጲፋንዮስ መልሶ አንተስ በስደት ታርፋለህ እንጂ ማን ይቀራል ብለህ ነው ብሎ መለሰላቸው። ማለት የሚያሳየው ግን የሁለቱንም ቅድስና የሁለቱንም የቤተ ክርስቲያን ቅናት፣ ያኛውም ለቤተ ክርስቲያን ያደረገ ይሄኛውም ለቤተ ክርስቲያን እንዲህ ያለውን መጽሐፍ ቅዱስ ላይ ቤተ ክርስቲያን እንዲህ ብላ ተገልጻቸው ደቂቀ እሜ የተባአሱ በእንቲአየ፣ የእናቴ ልጆች ለእኔ ብለው ተጣሉ ይላል። እስቲ በሉ የእናቴ ልጆች በሉ ለእኔ ብለው ምን አሉ? ተጣሉ። የቤተ ክርስቲያን የእናቴ የቤተ ክርስቲያን ልጆች ሐዋርያትና ሊቃውንት ለእኔ ብለው ሳይጣሉ የተጣሉ መስሎ ይታያል። የቅዱስ ጳውሎስ ሂዶ ቅዱስ ጴጥሮስን በጥፊ ከድን አላደርገው መጥቶታል እኮ በጥፊ አመታው። ቅዱስ ጴጥሮስ ደንግጦ እንዴ ሳውል ወደ ቀደመ ጠባይ ተመለስክ እንዴ ብሎ ነበረ እኮ አይደለም። ምን እዚህ ኢየሱስ ኢየሱስ ክርስቶስ ክርስቶስ ትላለህ? የምታምነው እምነት እውነት ከሆነ የንጉሱ ልጅ ሙቷል አስነሳና አሳየን እናምንባለን አለ ቅዱስ ጳውሎስ። እሺ አለ ቅዱስ ጴጥሮስ። ከዛ ቅዱስ ጳውሎስ ዘወር ብሎ ምን አለ? ጌታ ኢየሱስ ክርስቶስ ሆይ አታዋርደን፣ የሐዋርያቱን አለቃ ስለመታወት እኔም በደል አታርግብኝ። ስለዚህ የአንተ መንግስት ይሰፋ ዘንድ እንጂ እኔ ከብርበት ገንበት አይደለም። ይህን ሰው አስነሳልና አፈፍ ብሎ ተነሳ። ማን አስነሳ ቢሉት ትከሻው ደልደል ያለ ራሰ በራ ዓይኑ እንደ ጥሬ ብር የጠራ እንዲህ ያለ ሰው አስነሳኝ አለ። ያ ቅዱስ ጳውሎስ ራሱ ደብድቦ ራሱ አስነሳ። ስለዚህ ተመልከቱ፣ ደብድቦ ከዚያ በኋላ ምን አለ? ሲነሳ ደግሞ ራሱ አስነስቶ በሉ እኔም በጴጥሮስ አምላክ አምኛለሁ ብሎ ደግሞ ራሱ ሰገደ ማለት ነው። ሲሰግድ አዋ እሱ ሰገደማ እሱ ሲደበድበው አልነበር እኛም አምነናል ብሎ ሁሉም ሰገደ ማለት ነው። ስለዚህ አያችሁ የቅዱስ ጳውሎስና የቅዱስ ጴጥሮስ ጠብ ጠቀመ አልጠቀመም? ጠቅሞናል እንጂ ማለት ነው። የአባቶችን ጠብ እንደ መልካም አጋጣሚ እንደ መቁጠር እንደ ክፉ መቁጠር በጣም ክፉ ነው በእውነቱ ነው። ዝም ብለን እስኪታረቁ መጠበቅ እንዴት መልካም ነው። ለሁላችንም ትዕግስቱን ያድለን። ከዚያ በኋላ ተመልከቱ ቅዱስ ኤጲፋንዮስ እና ቅዱስ ዮሐንስ አፈወርቅም እንዲሁ ሆነ። መጨረሻ ላይ አላችሁን? ወዲያው ቅዱስ ኤጲፋንዮስ እንደምታውቁት አላችሁ። ጥቂት እንደው ልንገራችሁ ስለ ቅዱስ ኤጲፋንዮስ። ቅዱስ ኤጲፋንዮስ አይሁዳዊ ነው ሲጀመር፣ ከአይሁዳዊነት ነው የመጣ እና አባትና እናቱ ምንድን ነው የነበራቸው መሰላችሁ? አህያ ብቻ ነበር። የአህያ ደግሞ የሚራገጥ ክፉ አህያ፣ ያንን ጥሎ ሞተ። ከዚያ እናቲቱ የምታሳድግበት አለ፣ በሌላ አህያ ወስደህ ሽጥ። የቅዱስ ዮሐንስ አፈወርቅን ታሪክ ግንቦት 12 ተምራችኋል አይደለ? አዎ። ከዚያ በኋላ ተመልከቱ፣ ያን አህያ ወስደህ ሽጥ ብለው ይዞ ሲሄድ የአህያ ኩላሊቱን በእርግጫ ብሎ ፍርጥ አደረገው። ሕፃን ልጅ ነው እሱ የዚያ ጊዜ ፍርጥ ሲያደርገው አንድ ጻድቅ መነኩሴ በዚያ መጣ። ከዚያ በኋላ በጌታዬ በኢየሱስ ክርስቶስም ተነስ ብሎ አማትቦ ቅዱስ ኤጲፋንዮስን አስነሳው። ኋላ ደግሞ አህያውን ደግሞ አንተ ጌታህን የማታከብር አህያ ብሎ ባርኮ በጌታ በኢየሱስ ክርስቶስ ሙት፣ የሰማይ ወፎችን የምድር አራዊትን ግዙ ብሎ ለሰው ልጅ እንድትገዛ አድርጎ የፈጠረ እግዚአብሔር ነው፣ ሙት አለው። ሞተ። ለመሆኑ አንተ ሰውዬ ግን እንዲያረክ እያመሳቀልክ እጅህን እንዲያረክ ሙት የምታስነሳበት ታምር የምታደርግበት ግን ምንድን ነው ሲለው፣ ይሄማ አንድ ሕያው የእግዚአብሔር ልጅ እሱ እግዚአብሔር የሆነ ለሰው ልጆች ድነት የሞተ ነው። ይህም በሕሊናው ቀርጾ ኖረ። ከዚያ በኋላ ወደ አይሁዳዊ መምህር ሂዶ ብሉያትን ሐዲሳትን ተማረ። ይህንን አድርጎ ሲጨርስ ሌላ ጊዜ መንገድ ሲሄድ አንድ አባት ያገኛል እና የአባት ድሆች ተሰብስበው ስለ እግዚአብሔር ስለ እግዚአብሔር ስለ እግዚአብሔር ቢሉት መነኩሴ ነው የሚሰጣቸው ቢያጣ የለበሰውን የማቅ መጎናጸፊያ አውልቆ ሰጣቸው። ያን ሰጠ። እንዲህ የምታደርግ ስለምንድን ነው? ተርጉሞ አስረዳው የሰማይ ቤት እንዳለ። ከዚያ በኋላ ወስዶ ለኤጲስቆጶስ ወስዶ አጠመቀው። ብሉያትን ሐዲሳትን ስርዓተ ቤተ ክርስቲያንን ስርዓተ ምንኩሳትን አጠና። የተመሰገነ መነኩሴ ሆነ። ይህንን ሁሉ አድርጎ ኖረ። በቆጵሮስ ሊቀ ጵጵስና ሊሾም ሲል አልሾምም ብሎ ነበር። አልሾምም ጳጳስ አልሆንም ካለ በኋላ እንግዲህ እንዲያውም ቅዱስ ዮሐንስ አፈወርቅና ቅዱስ ኤጲፋንዮስን ከሚያመሳስላቸው አባትነት አንዱ ሁለቱም ሹመት የሚጠሉ መሆናቸው እና ቅዱስ ኤጲፋንዮስ ምንድን ያደረገ? ሄዶ ተደበቀ፣ አልሆንም ብሎ። መቼም እሱ አህያ ሲጎዳው ሲጠቅመው ነው የኖረ በእውነቱ ማለት ነው። ቀድሞ በአህያው ታምር አያችሁ። አህያው በእርግጫ እንኳን መታ ወይስ ባልመታው? በሉ ንገሩኝ። እንኳን መታ ወይስ አልመታው? ዛሬም የሚረግጡን አህዮች ካሉ እንዲረግጡን ይፍቀድላቸው። አዛኝ ነው። እንስሳ የሆነ ነው ሰው የሚረግጥ በእውነቱ ሰው የሚጨቁን የሚረግጥ ማለት አህያ ነው። ይሄ እንስሳ ነው፣ ከብት ነው በእውነቱ ማለት ከአሳማ ብልጫ የለውም። ያንን ተመልከቱ። ግድ የላችሁም። ከዚህ ምን ይገኛል? ብርሃን ይወለድበታል። ያንን የሚረግጡ ማንም ሰው ሰውን ከረገጠ እሱ እንስሳ ነው። እዚያ በኋላ ምን አደረገ መሰላችሁ?
ሄደ። ሹመት ሊባል አልፈልግም። ሂዶ ከአዝመራ ከባቄላ ገባ። ከተደበቀበት ምን ሆነ መሰላችሁ? አህያ ከዚያ ባቄላ ይገባል። ቅዱስ ኤጲፋንዮስን ጳጳስ ሊያደርጉ ቢፈልጉ ቢፈልጉ ጠፍቷል። አህያው እንዲያስወጡ፣ ኧረ ይህን ባቄላ አህያ ፈጀው ብሎ ሊያስወጡ ሲገቡ ኤጲፋንዮስ ማንን እንፈልጋለን ወስደው ጳጳስ አደረጉት ማለት ነው። ለዚህ ነበረ ጌታ በተራራ ላይ የተሰራች ከተማ ልትሰወር ብትል ልትሰወር አትችልም ያለው ማን ነው? በቅድስና ልዕልና ያለ ሰው ቢገለጥ ቢሸፈን እንኳን ግዱ ክብሩ ይገልጠዋል ብሎ የተናገረው ስለዚህ ነበረ። ኋላ እንግዲህ ከቅዱስ ዮሐንስ አፈወርቅ ጋር ከተለያዩ በኋላ እንዲሁ ነው ሲያገለግል ብዙ ድርሰቶቹን ደርሷል። የቤተክርስቲያን በተለይ ለእመቤታችን ዘላለማዊ ድንግልና፣ ለንጽህናዋ፣ ለቅድስናዋ፣ ለጌታችን ለኢየሱስ ክርስቶስ የባሕሪ አምላክነት፣ ለአርዮሳውያን፣ ለሁሉም በእውነቱ ትንሣኤ ሙታን የለም ለሚሉ ለሰዱቃውያን፣ ለፈሪሳውያን፣ ለእነዚህ ሁሉ መልስ ሰጥቶ አይሁዳውያንን የረታ ፍጹም አባት ነው። ይህን ሁሉ አድርጎ ቤተክርስቲያንን ድርሰቱን አስታጥቋት ቅዳሴውን ደግሞ ሰጥቷት በቅዳሴዋ እንድትዘምር አድርጎ ዛሬ መስዋዕት ከምናቀርብባቸው 14ቱ ቅዳሴያት በተለይ የክረምት ቅዳሴ አብዛኛውን የቅዱስ ኤጲፋንዮስ ነው። የመብረቁን፣ የነጎድጓዱን፣ የእግዚአብሔርን የፍጥረት ባለጸግነት ይህንን ሁሉ የሚገልጥ ድርሰት ደርሶ በመስዋዕትም የምናነሳው ትልቅ አባት ነው እና እሱ ከቅዱስ ዮሐንስ አፈወርቅ ጋር ተለያይተው ሲሄዱ ምን አደረገ? መንገድ ላይ አረፈ። ሲያርፍ በነውር የተያዙ እሱ በነውር ክህነታቸውን ያነሳባቸው ዲያቆናት በሙሉ ተሰብስበው አናስቀብርም፣ የእሱን ስጋ አናስቀብርም ብለው እሱ ጳጳስ ሳለ ክህነታቸውን የሻራቸው፣ ዲቁናቸውን የሻራቸው፣ አታገለግሉም፣ ነውረኞች ናቸው ያላቸው ናቸው። ነውር ያለበት ሰው ሰው ሁሉ ነውር አለበት እያለ ማነወር ይወዳል። ከዚያ በኋላ ተመልከቱ፣ ነውረኞች ናቸው እያለ ሲያማ አላችሁን? እግዚአብሔር ከሁላችን ጋር ይሁን። አናስቀብርም አሉ። ምን አደረገ? መዓዛው እየጨመረ፣ መዓዛው እየጨመረ፣ መዓዛው እየጨመረ። ምክንያቱም እግዚአብሔር የሙታን አምላክ አይደለም ብሎ ጌታ እንዳስተማረ ክርስቶስ ሕያው ነውና፣ ተመልከቱ፣ አንትሙኒ ተሐይዉ እስመ አነ ሕያው ይላል። እኔ ሕያው እንደሆንኩ አንትሙኒ ተሐይዉ በእንቲአየ፣ እኔ ሕያው እንደሆንኩ እናንተም በእኔ ሕያው ትሆናላችሁ እንዳለ እግዚአብሔር የሕያዋን እንጂ የሙታን አምላክ ስላልሆነ በክርስቶስ አምነው የሞቱ ቅዱሳን ደግሞ ሕያዋን እንጂ ሙታን ስላልሆኑ ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን ነውና በሕይወታቸው እንዳበራ በአጽሙና በስጋው ላይ አብርቶ መዓዛው እየጨመረ ሰው ሁሉ ከበድኑ፣ ከመግነዙ፣ ከአስከሬኑ፣ ከአልጋው እየቀረበ ተፈውሷል። ብዙ ታምራትን አድርጓል። ሙት አስነስቷል። ይህን ካደረገ በኋላ እነሱን ጠላቶቹን አጥፍቶ በታምር ሳይቀበር እሱን አናስቀብርም ያሉ ነውረኞች ካህናትና ዲያቆናት ተቀድመው ተቀብረው በኋላ የእሱ አጽም በክብር ተቀበረ። እንግዲህ እግዚአብሔር በክብር አሳረፈው፣ ክብሩንም ገለጠ። እግዚአብሔርም ለእንዲህ የደግና መጨረሻ ያማረ ሞት እንድንሞት ያደርገን መድኃኔዓለም። የቅዱስ ኤጲፋንዮስ አጽሙም ታምር አድርጓል። የቅዱስ ዮሐንስ አፈወርቅም አጽሙ ታምር አድርጓል። ለምን? እግዚአብሔር የዐቅብ ኵሎ አዕጽምቲሆሙ ወኢይትቀጠቀጥ አሐዱ እምውስቴቶሙ እንዳለ ቅዱስ ዳዊት፣ እግዚአብሔር አጥንታቸው አንዷ እንኳን እንዳትሰበር ይጠብቃል እንዳለ ኃይልን አድርገው አባቶቻችን በሞትም በሕይወትም ሲመሰክሩ ይኖራሉ። ስለዚህ አባቶቻችን ቢለያዩ እንኳን መለያየታቸው ለጥቅም ነውና ሳንሸበር ትዕግስት ኖሮን ከቤተክርስቲያን እንድንኖር አምላከ ቅዱሳን ይርዳን። በምንለያይበት አንድ እንድንሆን፣ ተለያይተን ደግሞ እንድንጠቅም፣ ተሰደን ስደታችን ከጠቀመም እንድንሰደድ። ቅዱስ እስጢፋኖስ በመሰደዱ ዛሬ ማን ነው? ግሩም ነው። ቅዱስ እስጢፋኖስ ባይሰደድ ኑሮ ነው የሚሉት አባቶቻችን። ቅዱስ እስጢፋኖስ ባይሰደድ ኑሮ ቤተክርስቲያን አትስፋፋም ነበር። እሱ ሲሰደድ 8000 የኢየሩሳሌም ክርስቲያኖች በቀጰዶቅያ፣ በሮሚያ፣ በየትኛውም የዓለም ክፍል ተሰራጩና ክርስትና አስፋፏል። አንዳንድ ምርጥ የክርስቶስ የስንዴ ቅንጣት፣ የስንዴ ቅንጣት ካልወደቀች ብዙ ፍሬ አታፈራም እንደተባለ አንዳንድ ክርስቲያን ሆነው በዓለም ተዘርተው የክርስቶስን መስዋዕትነት እንደገና እነሱ በቅለው መሰከሩ ማለት ነው። ስለዚህ ስደትም ይጠቅማል። መሰደዳችን ከጠቀመ ስደቱንም ለጥቅም ያድርግልን፣ መኖራችን ከጠቀመ ኑሯችንን ለጥቅም ያድርግልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።